መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? የበላየ ሰብ እመቤት ነሽና የቅዱሳን መንደር መኖሪያ ነሽና አሁን እናነሳሳሽ እመዬ ስምሽን እጠራለሁ ይሻለኛል ብዬ፣ ስምሽን እጠራለሁ ይሻለኛል ብዬ። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? ከቤተ መቅደሱ ከዕጣኑ ሽታ መዓዛሽ አወደኝ ድንግል የኔ አለኝታ፣ ሁሉም ይደሰታል ሳሊለነ ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል፣ ላፍም ይጣፍጣል ማርያም ማርያም ሲባል። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? የሕይወት መቅረዝ ነሽ የብርሃን እናት፣ ከሁሉ ምትበልጪ ድንግል የኛ እመቤት፣ አልሻም ለመኖር ካንቺ ተለይቼ፣ እኖራለሁና ጸጋን ተመልቼ፣ እኖራለሁና ጸጋን ተመልቼ። መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? ከቅዱሳት አንስት አንቺ ትበልጫለሽ፣ ከሴቶች መካከል ድንግል ትለያለሽ፣ ወልድን በመውለድሽ የዓለም እናት ተባልሽ። ስለዚህ ድንግል ሆይ ማነው የሚመስልሽ? ስለዚህ እመቤቴ ማነው የሚመስልሽ? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል ስምሽ ይጣፍጣል፣ እመቤቴ ማርያም አንቺን ማን ይመስላል? ዝማሬ ዳዊትን የተቀበለ አምላክ የእኛንም ዝማሬያችንን ይቀበልልን።
እመጣለሁ። ወደ ጥያቄው ወይም ወደ ዛሬ ርዕሱ ስንመጣ ተስፋ ምንድን ነው የሚል ነው። ተስፋ ምንድን ነው? ተስፋ መጀመሪያ ከቃሉ ስንነሳ እንደው በአማርኛም ስናየው ተስፋ ወደ ላይ የምናደርገው ተስፋ ስንል ወደ ላይ የምናስበው ነገር ነው። Hope ማለት ነው። ተስፋ ማለት በምናመልከው እምነት ወይም በምናመልከው አምላካችን ተስፋ ማድረግ ነው። ተስፋ ማለት መጀመሪያ እግዚአብሔር ነው፣ አምላካችን ማለት ነው። እግዚአብሔር በመጽሐፍ ቅዱስ ላይ አዳምን ካየን አዳም ተሳሳተ። አዳም የተሳሳተው ዕፀ በለሱን በልቶ አትብላ የተባለውን ዕፀ በለስ ሲበላ በቃ ተፈረደበት። ከዛ በኋላ ግን የተስፋ ቃል እግዚአብሔር ሰጠው ይላል መጽሐፍ ቅዱሳችን ኦሪት ዘፍጥረት ላይ የተስፋ ቃል ሰጠው። ለአዳም የተስፋው ቃል የመዳኑ ጽንስስ የተጸነሰው እዛችሁ የኛ መዳን፣ ምክንያቱም በአዳም መዳን በአዳም መሳሳት ምክንያት የሰው ዘር በሙሉ ሊጠፋ ስለነበረ፣ ስለዚህ እግዚአብሔር ግን ምን አደረገ? ተስፋ ቃል ሰጠው። እዛው ከልጅ ልጅ ተወልጄ አድንሃለሁ። አዳም ኖረ፣ ዘሩን ዘራ በምድር ላይ አይደለ? ዘሩን ዘራ፣ ምድርን ሞላት።
እስከሚችለው ድረስ እስከተሰጠው እድሜ ድረስ ኖረ። ግን የሚገባው በተሳሳተበት ምክንያት ስለነበረ ወደ ገሃነም ነበር የወረደው ነፍሱ። ከዛ በኋላም የነበሩ የእሱ ዘሮች በሙሉ ተጠቅልለው የወረዱት እንደዛ ነው። ግን እግዚአብሔር የተስፋ ቃል ሰጥቶት ነበር። ያም ቃል ከልጅ ልጅህ ተወልጄ አድንሃለሁ ብሎት ሲሄድ ወደ ገሃነም እዛ ሆኖ የሚጸልየው ጸሎት እግዚአብሔር መቼ ነው የምትመጣው፣ አምላኬ ሆይ መቼ ነው የምትመጣው እያለ ነው የሚማጸነው በገሃነም በእሳት ውስጥ እያለ። የተስፋ ቃል ማለት ይሄ ነው። እንግዲህ የእግዚአብሔር ቃል ለእኛ ለሁላችን ተስፋ ማለት በቃ ይሄ እግዚአብሔር ወይም ደግሞ አምላካችን ይሄ ትልቁ ከኛ በላይ እኛ ከምንቆጣጠረው በላይ የሆነው ነገር ማለት ነው። ተስፋ ማለት በብቃታችን ባጠናነው ወይም ደግሞ በሰራነው በልፋታችን ሳይሆን እግዚአብሔር እኛ ካለው ግንኙነት ጋር የሚፈጸምልን የሚደረግልን ነገር ማለት ነው ተስፋ ማለት። So ባጭሩ እግዚአብሔር አምላካችን ማለት ነው ተስፋ። ሌላው ጥያቄ ደግሞ ተስፋ ምንድነው ካለም በኋላ ተስፋ መቁረጥስ ደግሞ ምንድነው ነው የሚለው አይደል ያልከኝ ወንድሜ ዲያቆን እዩ ወይስ እዚሁ ላይ ነው?
አዎ፣ ተከታታይ ሀሳቦችን ነው ያነሳሁት። እንግዲህ ተስፋ ምንድን ነው የሚለውን ማብራሪያ እንድትሰጥ ነበር የፈለጉት። ከዚያ በመቀጠል ደግሞ ተስፋ መቁረጥ ምንድን ነው የሚል አለ። እንደ መግቢያ ያህል ተስፋ ምንድን ነው የሚለውን እንድታስጨበጣቸው ነው። በመቀጠል መዝሙር በመካከላችን ዲያቆን ብስራት ስላለ መዝሙር አድምጠን በመቀጠል ወደ አንተ መለሳለሁ ማለት ነው። ለዚያ ነው። ከጨረስክ ጨርሰከዋል ሀሳብህን? ተስፋ ማለት ምን ማለት ነው የሚለው ቃሌትን ያሰማልን ለወንድማችን። ከወንድማችን ከዲያቆን ቃልአብ ጋር ተመልሰን እንገናኛለን። ምናልባት ብስራት አትታየኝም እንግዲህ።
አቤት አቤት፣ እንደምን አመሻችሁ ተወደዳችሁ ወንድሞቼ።
እግዚአብሔር ይመስገን። እንደምን ቆየ?
አሜን። የአምላካችን ስም ዛሬም ዘወትርም በዘላለም የተመሰገነ ይሁንልን። አብረን እንዘምራለን። እግዚአብሔር ስም አምነን እዚህ አገልግሎት ላይ ነበርኩኝ። አሁን ቤት አይደለሁም ያለሁት እና ከወንድሜ ጋር ከዴቭ ጋር ነኝ ያለሁት። አብረን እንዘምራለን። እግዚአብሔርን እናመሰግናለን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አምነን በእምነት ሆነን እንዘምራለን። አምላከ ቅዱስ ያሬድ አንደበታችንን ለምስጋና ያሰናዳልን። አሜን። ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘ። እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። የጎደለኝ የለም በነፍስ በስጋዬ፣ ይሄ ነው አልልም ያልሰጠኝ ጌታዬ። ወደ ሰርጉ ጠራኝ ሁሉን አዘጋጅቶ፣ እውነተኛ መብልን ራሱን ሰውቶ፣ እውነተኛ መጠጥ ራሱን ሰውቶ፣ ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘ። እኔም ለዘላለም በእርሱ እረካለሁ፣ እኔም ለዘላለም በእርሱ እኖራለሁ። መልካሙ እረኛዬ ከቶ ሳይተወኝ በለመለመ መስክ ነው ያሰማራኝ። ከማይደርቀው ምንጩ ውሃ ጠጥቻለሁ፣ ከማር የጣፈጠ ቃሉን አግኝቻለሁ። ከማር የጣፈጠ ቃሉን አግኝቻለሁ። ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው።
እኔም ለዘላለም በእርሱ እረካለሁ። እኔም ለዘላለም በእርሱ እኖራለሁ። ጌታ ሆይ በደጅ መጣል ይሻለኛል፣ ከኃጥአን ድንኳን እጅጉን ይበልጣል። ምንም ሳልናወጥ በቤቱ እኖራለሁ፣ የነፍሴን ማረፊያ አንተን ስላገኘ፣ የነፍሴን ማረፊያ አንተን ስላገኘው፣ ነፍሴ የወደደችውን አገኘው፣ ነፍሴ የወደደችውን አገኘው። እኔም ለዘላለም በእርሱ እኖራለሁ። እኔም ለዘላለም በእርሱ እረካለሁ። ማንን እንደምይዝ አሁን ተረድቼ መጣሁ ወደ አምላኬ ዝናውን ሰምቼ። የምፈልገው ለነፍሴ ያገኘው ከቤተ መቅደሱ ሳልወጣ እኖራለሁ። ከቤተ መቅደሱ ሳልወጣ እኖራለሁ። ነፍሴ የወደደችው አገኘው። ነፍሴ የወደደችውን አገኘው። እኔ ለዘላለም በእርሱ እረካለሁ። እኔም ለዘላለም በእርሱ እኖራለሁ። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። በሐዘን ተቋቁራ ተከፍታለች ገጼ፣ አጎንብሻለሁኝ አፍሬ በለምጼ፣ አጎንብሻለሁኝ አፍሬ በለምጼ። ወልቋል ከራሴ ላይ የብርሃን ልብሴ፣ ሀብቴ አንቺ ብቻ ነሽ ያለሽ ሞገሴ፣ ሀብቴ አንቺ ብቻ ነሽ ያለሽኝ ሞገሴ። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። ለአምላኬ ማቀርበው አጣው በጎ ስራ፣ ነፍሴ ተጨነቀች በምግባር የመራ፣ ነፍሴ ተጨነቀች በምግባር የመራ። ጥላሸቱ በዝቶ ተዳፍኗል ጎጆዬ፣ ብርሃን የለውም ካልበራ ሻማዬ፣ ብርሃን የለውም ካልበራ ሻማዬ። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። የምታመንበት አንዳች ነገር የለኝ፣ በነፍስም በስጋ ሁሉ የጎደለኝ፣ በነፍስም በስጋ ሁሉ የጎደለኝ። እጠባበቃለሁ የእጅሽን በረከት በቤቴ ላይ አርፎ እስክባረክበት፣ በቤቴ ላይ አርፎ እስክባረክበት። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና።
ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። የጓዳዬ ክብር የቅጥሬ ድምቀት ነሽ፣ ዓይኔን የምትሞይው በመቅረዜ በርተሽ፣ ዓይኔን የምትሞይው በመቅረዜ በርተሽ። የጽልመት ጭላንጭል ጠፍቷል የለም ዛሬ፣ የብርሃን እናት ስላለች በበሬ፣ የብርሃን እናት ስላለች በበሬ። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
አሜን። መዝሙሩን ለዘመረልን ለወንድማችን ዘማሪ ዲያቆን ብስራት ተስፌ አጥንትን የሚያለመልም ጣዕመ ዝማሬ ያለውን የመላእክትን ዝማሬ ያሰማልን። በእውነት በጸጋ ላይ ጸጋ ሰጥቶ በቤተክርስቲያናችን ከዚህ በኋላ የምታገለግልበትን እድሜና ጤናን ያድልልን። በቅዱስ ጳውሎስ ስም ከልብ እናመሰግናለን። ያው ቪዲዮ ያላበራው የሚመች ቦታ ላይ ስላልሆነ ነው እና ከፕሮግራም መደራረብ ጋር ነው ለእሱ።
እውነት ነው። ፍጻሜ ላይ አሁን ቤት ከገባ በኋላ የፕሮግራም ፍጻሜ ላይ ይገኛለሁ። እስከዛው መልካም ፕሮግራም ይሁንላችሁ። እግዚአብሔር ያክብርልኝ።
መልካም፣ እግዚአብሔር ይስጥልን። በዚህ ላይ መጨመር ማሳሰብ የምፈልገው አዲስ የምትገቡ ወይንም ደግሞ ውስጥ ላይ ያላችሁ ውድ ቤተሰቦቻችን እባካችሁን ማይኮቻችሁን mute በማድረግ ተባበሩ። ምክንያቱም እናንተ ካልተባበራችሁን እና እናንተ mute ካላደረጋችሁ እኛ የምናስተላልፈው መርሃ ግብር እናንተ ጋር ተደራሽነት አይኖረውም ማለት ነው። የሚረብሹ ድምፆች ሲሰሙ ነበረ በመሀል mic mute በማድረግ እና እንዲሁም ደግሞ ቪዲዮ screen share የምታደርጉ አሊያም ደግሞ ቪዲዮ on የሚሆንባችሁ ይህንን ነገሮችን ተጠንቅቃችሁ በመግባት እንድትተባበሩን እናሳስባለን። ሁላችሁ mic ኣችሁ on የሆነ ጠቅላላ mute እንድታደርጉልን በልዑል እግዚአብሔር ስም እንጠይቃለን ማለት ነው። አሁን ወደ ፕሮግራማችን እንመለሳለን። እንግዲህ አጥንትን የሚያለመልም የመላእክትን ዝማሬ አድምጠናል። ወደ መርሃ ግብራችን ስንመለስ ቃልጋ ነበር የቆምኩት። ቃልጋ ያለኝ ደቂቃ በጣም ትንሽ ስለሆነ ግን ማጠቃለያ የሚለውን ሀሳብ በዚህ ላይ ወይም ደግሞ ቀረ ከቅድሙ የሚለውን ሀሳብ ተስፋ መቁረጥ ምንድን ነው የሚለው ላይ አጠር ያለች statement ሰርቶልኝ ያልፋል። ወደ እርሱ እመለሳለሁ።
ወንድማችን ዝማሬ መላእክትን ያሰማልን። ቅድም ያው ካነሳነው አንጻር ላይ የሚጨመረው ተስፋ መቁረጥ ምንድን ነው የሚለው ላይ ነው። ትንሽ ሀሳብ ሰጥቼ ያው ፕሮግራሙን እንትን እንዳንል ወደ መርሃ ግብራችን እንሄዳለን እየመለስን ማለት ነው። እና ተስፋ መቁረጥ ከየት ይመጣል? ተስፋ መቁረጥስ ምንድን ነው ስናየው ያው ሰው በሰውኛ ስጋችን ሰነፍ ነው እና ሕሊናችንም ምንድን ነው የእምነታችን ጥንካሬ ካልተመጣጠነ እንሰንፋለን። ተስፋ የሚባለው ነገር ወደ ከፈጣሪ እንጋጫለን። አሁን ሰው ሲከዳን ኢዮብን ማየት እንችላለን። ሁሉን ነገር አጥቷል፣ ግን ተስፋውን አላጣም። እግዚአብሔር ይመስገን ነበር የሚለው። አብርሃም ይስሐቅን ልጁን እኮ ነው ሊሰዋ እሺ ብሎ ማለት ነው በተስፋ። እና ማየት ያለብን ምንድን ነው ተስፋ የምንቆርጥበት በህይወት ላይ ስንንቀሳቀስ ትምህርት ያሰብነው ላይሳካ ይችላል። ግን እግዚአብሔር እኮ መንገድ አዘጋጅቷል። ሌላ ነገር ትምህርት ባይሳካ በዚህ ጋር የሆነ እውቀት እኛ በትምህርት ቤት ልናገኘው ወይም ደግሞ ራሱ በተፈጥሮ የሰጠን የራሳችን መክሊት ሊኖረን ይችላል። እሱ መፈለግ ሊኖርብን ይችላል። እና ተስፋ መቁረጥ የሚባለው ነገር ሊመጣ የሚችለው መጀመሪያ እኛ ስንሰራ ከቤተሰብ ከልጅነታችን ጀምሮ ይሄ በቤተ ክርስቲያን ወይም ደግሞ የእምነታችን ጥንካሬ በደንብ ተዋቅሮ ሲመጣ ጥሩ እንሆናለን። ግን እነሱ ላይም ደግሞ ወይም ቤተሰብ ላይም ደግሞ አናመጣውም ብሌሙን። ምክንያቱም እምነት እየሳሳ ሲመጣ መጠቋቆም ነው የሚሆነው። ስለዚህ እያደግን ስንመጣ መክሊታችንን ምንድን ነኝ፣ ምንድን ነው የምፈልገው የሚለውን ጥያቄ እየጠየቅን ስንመጣ ወደ እግዚአብሔር ይመሩናል እነዚህ ጥያቄዎች።
ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው ብሎ የለም እና አሁንስ ተስፋዬ ማን ነው ብለን የምናደርገው ነገር ሰው ላይ መሆን የለበትም። ሰው ላይ ተስፋ ካደረግን ሁሌ ወዳቂዎች ነው። ማሰብ ያለባችሁ ሁሌ የሰው ልጅ ሰው ላይ ተስፋ ካደረገ የሰው ልጅ ተሰባሪ ነው። የሰው ልጅም እኮ ስሜት አለው እንደኛ። የሰው ልጅ እኮ እንደ ሁሉም በህይወት ፈተናዎች ይገጥሙታል እና ተስፋችንን ሰው ላይ አድርገን የምንንቀሳቀስ ከሆነ እኛ ወዳቂው የምንሆን፣ ምክንያቱም እንደኛ እኛ ተስፋችን እንደሚመናምነው የእነሱም ይወድቅብናል። ያኔ ስንወድቅ አብረን ወደቅን ማለት ነው። እኛ ትልቅ ተስፋ ትልቅ ብለን በህይወታችን ይለውጠናል ብለን ያሰብነው ነገር ሲጠፋ ደግሞ ከፈጣሪ ልንጣላ ነው ማለት ነው። ያ ደግሞ መሆን የለበትም። ስለዚህ እንደ ኢዮብ አሁንም በፈተና ስንወድቅ እግዚአብሔር ይመስገን ጥሩ ቀን ይመጣል። መማር ነው ከስህተቶቻችን ያለብን እንጂ ተስፋ ቆርጠን በማይሆን መንገድ ሄደን ራሳችንን ነፍሳችንን ልናጠፋት ልንጠፋ አይገባም እላለሁ። ወንድማችን ዲያቆን እዩ ቀጥል።
እሺ፣ ወንድማችን ዘማሪ ዲያቆን ካላብ ሲሳይን ከልብ አመሰግናለሁ። ቅድም ያነሳናቸው ነጥቦች ተስፋ የሚለውን ነገር ወደ መጨበጥ መጥተናል ማለት ነው። በዚህ ብቻ አይበቃም፣ በዚህ ብቻ አይበቃም። የሌሎች ወንድሞቻችንም ማብራሪያ ስለሚያስፈልገን ሌሎች ወንድሞቻችንም በዚህ ላይ እና እህታችንም በዚህ ላይ ማብራሪያ ትሰጣለች ማለት ነው። ቀጥታ ወደ እህታችን ዳሪክ አልፋለሁ። ራሱን ጥያቄ ነገር ግን አንድነት በሆነ ለእርሱ ለያይቼ ነበር የጠየኩት። ወደ አንቺ ስመጣ ደግሞ አንድነት እጠይቅሻለሁ ማለት ነው። ተስፋ ምንድን ነው እና ተስፋ መቁረጥ ምን ማለት ነው የሚለውን ወደ አንቺ ያዞረዋለሁ ማለት ነው። ሰናይ።
ሰላም ሁላችሁም። በመጀመሪያ እግዚአብሔርን አክብራችሁ በእውነት ስለተገኛችሁ እናመሰግናለን። ፈጣሪ አክብርልን። ሰው ተስፋ መቁረጥ ምን ማለት ነው ለሚለው ጥያቄ እኔ ስመልስላችሁ፣ አንድ ሰው በህይወቱ ተስፋ ቆረጠ ማለት በቁሙ እንደሞተ። አሁን እኔ ከራሴ አንጻር እኔ በህይወቴ ተስፋ ብቆርጥ ምን እንደማስብ ነው የምነግራችሁ ማለት ነው። ስለዚህ ተስፋ ቆረጠ ማለት በቁማችን እንደሞትን ወይም የመኖራችን ትርጉምን እንዳጣን ነው የምቆጥረው ማለት ነው። ስለዚህ ተስፋ ከመቁረጣችን በፊት መጀመሪያ ተስፋ ምንድን ነው? መዝሙረኛው ዳዊት መዝሙር 39 ከቁጥር 7 ላይ ምንድን ነው ያለው? ተስፋዬ ማን ነው? እግዚአብሔር አይደለምን አለ። ስለዚህ የሰው ልጅ ተስፋ ቆረጠ ማለት እግዚአብሔርን አጣ፣ እግዚአብሔር በህይወት የለም ማለት ደግሞ ያለ አምላካችን እዚህ ምድር ላይ መኖር እንደማይቻለው ሁሉ መናዊ የሆነ ህይወት መኖር እንጀመርን ማለት ነው። ስለዚህ ተስፋ መቁረጥ የሌለብን ወይም ተስፋ ሊኖረን የሚገባው እግዚአብሔርን ለማግኘት ብቻ ነው። ወደ ስንጸልይ ተስፋ ከሌለን፣ like በውስጣችን የምንጸልየው ነገር ካላመንበት፣ ይሆንልናል አይሆንልን የምንጠራጠር ከሆነ፣ ወይም ፈጣሪያችን እንደሚሰማን እንደማይሰማን የምንጨነቅ ከሆነ፣ ጆሮ ሰጥቶን አይሰማንም፣ ዓይን ሰጥቶን አያየንም እያልን ተስፋ አጥተን የምንጸልይ ከሆነ ጸሎታችንን ፈጣሪያችን ጋር አይደርስም፣ ፈጣሪያችንንም ከህይወታችን እናጠዋለን ማለት ነው። ስለዚህ ተስፋ በአጭር አማርኛ ለእኔ እግዚአብሔር ማለት ነው። ተስፋ ካለኝ እግዚአብሔር አለኝ ማለት ነው። ተስፋ ከቆረጥኩ ደግሞ እግዚአብሔርን አጣሁኝ፣ በህይወቴ አስወጣሁት ማለት ነው። ስለዚህ አንድ ክርስቲያን በህይወቱ እግዚአብሔር ካለው ተስፋ ሊኖረው ይገባል። ተስፋም ደግሞ የሚያደርገው ከእግዚአብሔር የሚመጣውን ነገር እንጂ እኛ ስጋችን ምን ይፈልጋል፣ ስጋችን እዚህ ምድር ላይ ሌሎች ሰዎች የሚኖሩትን ህይወት አይቶ ሊመኝ ይችላል፣ የተለያዩ ምቾትን ሊፈልግ ይችላል እና እኛ በሰዓቱ የምንፈልገው ነገር ላይ ነው focus የምናደርገው እንጂ ይሄ እግዚአብሔር ለእኛ የሚያስፈልገንን ነገር እንደሚሰጠን እንዘነጋዋለን። ስለዚህ በትዕግስት እሱን ተስፋ በማድረግ፣ ተስፋ ካላችሁ እሱ እንዳለ ስለምታውቁ ስትጸልዩ በእሱም ሰላምን በማግኘት፣ ኢሳያስ 41 ከቁጥር 10 ላይም እኔ ከእናንተ ጋር ነኝ እና አትፍሩ ስላለ እግዚአብሔር አምላክ እሱ ከኛ ጋር እንደሆነ በማመን ምንም አይነት ሁኔታ ውስጥ ብንገባ በህይወታችን ውስጥ ተስፋ ልንቆርጥ እንደማይገባ፣ እግዚአብሔርን እንዳናጣው ማለት ነው። ከእናንተ ጋር ነኝ አትፍሩ ያለን አምላክ ከኛ ዘንድ እንዳናጣው ተስፋ ልንቆርጥ አይገባም ብዬ አስባለሁ። የተስፋ ትርጉም ለእኔ በዚህ መልክ እመልሰዋለሁ ማለት ነው። እሺ ወንድሜ ጨርሻለሁ።
እሺ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወትን ያሰማልኝ። እንግዲህ ከሁለቱም ያገኘነው፣ ከወንድማችንም ከእህታችንም ያገኘነው ምንድን ነው? ትልቁ ነገር፣ ትልቁ ተስፋችን እግዚአብሔር ነው የሚል ነው። ብዙ ምሳሌዎችን አንስተው አስረድተውናል። ብዙ ነገሮችንም እንድናይ አምልተውልናል እና ያው ሁሉም መሰብሰቢያው ምንድን ነው? ተስፋ እግዚአብሔር ነው። የሁሉም ነገር ተስፋ እግዚአብሔር ነው የሚለውን ነገር አግኝተናል ማለት ነው። እስኪ ደግሞ በወንጌል አንደበት ደግሞ የሚለውን እንስማ። ተስፋ በቤተክርስቲያናችን ውስጥ እንዴት ይታያል የሚለውን ማወቅ ስላለብን ደግሞ ይህን ራሱን ጥያቄ ተስፋ ምንድን ነው ወይም ደግሞ ተስፋ መቁረጥ ምንድን ነው የሚለውን መጋቤ ወንጌል ዲያቆን አቤኔዘር ሲሳይ ደግሞ በይበልጥ ያብራራልናል ማለት ነው። ወደ እርሱ ወስዳቸዋለሁ።
መልካም፣ ሁላችሁም እንኳን ደህና መጣችሁ። አክብራችሁ ስለተገኛችሁ እግዚአብሔር ያክብርልን። ያው እህቴና ወንድሜ በደንብ ገልጸውታል። ያው የሚጨመር ነገር የለውም። ነገር ግን እንዲሁ ጠቅልሎ ለማለፍ ያህል ይህንን የመጀመሪያውን ጥያቄ እነሱ እንዳሉት ተስፋ የሚባለው ነገር እግዚአብሔር ነው፣ ወይም ደግሞ ተስፋ የሚለውን ትርጓሜ በራሱ ስንመለከተው አንድ ነገር ላይ ይሆንልናል፣ ይደረግልናል ብለን ስናምን ያለው ማመን ያ ተስፋ ነው። ስለዚህ ያ ነገር ደግሞ እንደሚሆንልን እንደሚደረግልን የምናምነው ደግሞ የሆነ የሚያደርግልን አካል አለ። ይህንን ደግሞ የሚችለው ሁሉን ማድረግ የሚችለው ተራራውን ሊያንቀሳቅስ ቢወድ የሚያንቀሳቅሰው፣ ባህሩን ሊከፍል ቢወድ ባህሩን የሚከፍለው ይህ ኃይል ታላቅ ያለው ደግሞ አምላክ ጋር ነው። ስለዚህ ይህ አምላክ ደግሞ እግዚአብሔር ነው። ስለዚህ ተስፋ የሚለው ቃል በራሱ እግዚአብሔር ማለት ነው። የሰው ልጅ ያለው ተስፋ የሰው ልጅ የሚፈልገው ይሆንልኛል ብሎ ያሰባቸው ነገሮች ሁሉ የሚፈጸሙለት በዚህ በአምላኩ ነው። ቅድም እንዳሉት ለዚህ ትልቁ መነሻና ትልቁ ትምህርት ከሚሆነው አንዱ አዳም ራሱ ነው። ለአዳም የተገባለት ተስፋ አለ፣ የተገባለት ቃል ኪዳን አለ። ይህ ተስፋ ይህ ቃል ኪዳን የሚሰጠው በዛ ምድር ላይ በነበሩ ሰዎች አይደለም፣ ወይም ባሳተችው እባብ አይደለም፣ ወይም ደግሞ ባሳተው ዲያብሎስ አይደለም። ነገር ግን ተስፋን በሚሞላ በልዑል እግዚአብሔር ነው። ስለዚህ ተስፋውን ሲጠብቅ ነበር አዳም። ያ ተስፋውን ግን ፈጸመለት። ምናልባት በመካከሉ ያለፈበት ብዙ ዘመኖች ሊኖሩ ይችላሉ። ምናልባት በመካከሉ የሄዱ ብዙ ዓመታት ሊኖሩ ይችላሉ። ነገር ግን እነዚህን ዓመታት አሻግሮ የሰጠውን ተስፋ የገባለትን ቃል ኪዳን አስቀምጦለት ለአዳም አለፈ። ስለዚህ ተስፋ ማለት በራሱ ሙሉነት ነው። ተስፋ ማለት በራሱ ሊሆንም ይችላል፣ ግን ደግሞ አይሆንም ተብሎ ቢጠራ እንኳን ባይሆን እንኳን እንደሆነ ሊቆጠር የሚችል ነው። ምክንያቱም ይህንን የሚያደርገው አምላክ ራሱ ልዑል እግዚአብሔር ስለሆነ ማለት ነው። ስለዚህ እዚህ ላይ ብዙውን ነገር እነርሱ ስላሉት ያን ያህል ሰዓት መፍጀትም ስለሚሆን ወደ ቀጣዩ ጥያቄዎች ደግሞ አልፈን ቀጣዩ ጥያቄዎች ላይ ደግሞ ይበልጥ detail እየገባን ብንሄድ መልካም ነው። እግዚአብሔር ያክብርልን።
ሁላችሁንም ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ያክብርልን። በድጋሚ ማስተላለፍ የምፈልገው ምንድን ነው፣ ጥያቄዎች ካሏችሁ ወይም ደግሞ እንዲነሱላችሁ የምትፈልጉትን ሀሳብ መስጫችን ክፍት ሆኗል። የፈለገ ጳውሎስ group ኡ ክፍት ነው። እዛ ላይ ሀሳባችሁን ወይም ደግሞ አስተያየታችሁን እንዲሁም ደግሞ ጥያቄዎቻችሁን ማስቀመጥ ትችላላችሁ። ለጊዜው በበራሪነት ጥያቄዎቻችሁን ብቻ እንድታስቀምጡ እንመክራለን። ወደ ቀጣይ መርሃ ግብራችን እናልፋለን። እንግዲህ ተስፋ ምንድን ነው ወይም ደግሞ ተስፋ መቁረጥ ምንድን ነው የሚለውን ይህን ያህል ካየንና ይህን ያህል ከዳሰስነው ይበቃል። ታዲያ ይህን ያህል ከዳሰስን በህይወታችን ውስጥ አሁን ደግሞ ብዙ አይነት የተስፋ መቁረጥ ስሜቶች አሉ። ስለዚህ እኚህ ደግሞ ምንድነው አንዳንድ ጊዜ ተስፋ ስንቆርጥ ምንድነው እግዚአብሔር እስከ መቼ ነው ዝም የሚለኝ? የእግዚአብሔርስ ዝምታ እስከ መቼ ነው? ነገሮችን እጸልያለሁ፣ የሆነ ነገር አደርጋለሁ፣ እንዲህ አደርጋለሁ፣ ግን አይሆንልኝም፣ ያሰብኩት ውጥኔ፣ ተስፋ ያልኩት ነገር፣ የያዝኩት ነገር ይበተንብኛል እንላለን እና የእግዚአብሔር ዝምታ እንደው እስከ መቼ ነው? በዚህ ነገር ላይ የእግዚአብሔር ዝምታ እንዴት ነው? በስጋዊ ነገር ላይ የእግዚአብሔር ዝምታ እስከ መቼ ነው? በኃጢአት ስንወድቅ ተስፋ ባለመቁረጥ በኃጢአት ላይ ስንሄድ ተስፋ መቁረጥ የሚባሉትን የመንፈሳዊ ፍሬዎችን በመንፈሳዊ ፍሬዎች ተስፋ ስንቆርጥ እግዚአብሔር ይታገሰናል። የእግዚአብሔር ዝምታ እስከ መቼ ነው? በመንፈሳዊ ሕይወት ላይ ደግሞ በልመናችን ሁሉ በረከትን እንዳናገኝ ያደረገን ነገር የእግዚአብሔር ዝምታ እስከ መቼ ነው የሚለውን ለመዳሰስ እንሞክራለን ማለት ነው። ከዚህ ጋር ተነስቼ ጥያቄ ለማንሳት እወዳለሁ እና ለተሳታፊዎቻችን ጭምር ማለት ነው። ስለዚህ የእግዚአብሔር ዝምታስ በዚህ ነገር ላይ እንደምንድን ነው?
ቶሎ ቶሎም እየመጣች ወንድማችን እዩ ጥራትና እንዴት አስተምረን ቶሎ ቶሎ እና ጥሩ ጥሩ ነገር ስላለው በሚቀጥለው ነገር የእግዚአብሔር ዝምታ እስከ መቼ ነው ለሚለው ጥያቄ እውነት ለመናገር እኛ በራሳችን ጊዜ ተንቀሳቅሰን አናውቅም። የነገን አናውቅም። ምድር ላይ ስንኖር ማወቅ ያለብን ነገር ከ10 ደቂቃ በኋላ ወይም ደግሞ ከ2 ሰከንድ በኋላ የሚፈጠረውን የማወቅ ኃይል የለን። እኛ ግን ተስፋ አለን፣ እንደሚፈጠር ተስፋ አለን። አሁን መጀመሪያ ቅድም እግዚአብሔርን ተስፋ አድርገን ስለምንኖር እቺን መንግስተ ሰማያትን እየተመኘን ስለምንኖር በተለይ እኛ ክርስቲያኖች መጨረሻችን እንዲሆን የምንፈልገው መጨረሻው ሁሌ ራሱ ያለበትን ቦታ እንድንወርስ እሱም ኑና ውሰዱ ስላለ ማለት ነው። እና የእግዚአብሔር ዝምታ እስከ መቼ ነው ላለው ለሰው ልጅ አሁን ኢዮብን ምሳሌ ማድረግ እንችላለን። እግዚአብሔር ሰይጣን እንደዛ ኢዮብን ሲፈትነው፣ ሲያሰቃየው፣ ያለውን ነገር ሲያሳጣው ፈትነው አለው እግዚአብሔር ሰይጣንን ፈትነዋል ይለዋል። አሁንስ ይለዋል ኢዮብ እግዚአብሔር ይመስገን ይለዋል። አሁንስ እጅ አትሰጥም አምላክን ካደው በቃ እኔ እሰጥሃለሁ ሁሉ ነገር ይለዋል። እየተፈተነ ነው ኢዮብ ያለው። በህይወታችን ሳለን እንፈተናለን። ዝም የሚልበት ደግሞ እግዚአብሔር ምክንያት አለው። የዝም የሚልበት ምክንያት ደግሞ አሁን ካለንበት የህይወት ተሞክሯችን ወይም የህይወት ጉዟችን ላይ እኛ ካሰብነው ወይም እኛ ከምናስበው በላይ እሱ ራሱ ፈጣሪያችን እግዚአብሔር በ40 ቀንና በ80 ቀን የሰጠንን ክርስትና እሱ አሳልፎ ትልቁን ህይወት ሊሰጠን ስለሚፈልግ ነው ሊፈትነን የሚወደው። የእግዚአብሔር ዝምታን መረዳት ያለብን እንደምንድን ነው? ይሄ አሁን ፈተና ስንፈተን ወይም በትምህርት ቤት ስንሄድ ይሄ ትምህርት ቤት ለመግባት entrance ፈተና የሆነ የመግቢያ ፈተና እንዳለው ማለት ነው። እሱም የማያልቀውን ህይወት እንዲሰጠን ምን ያደርጋል ማለት ነው? በዝምታ ውስጥ ፈተና አለ። እህታችን ዳሪክ እንዳለችው በዝምታ ውስጥ ትዕግስት አለ። የሰው ልጅ ከባዱ ነገር መጠበቅ በጣም ነው የሚከብደለኝ። አዳም ለመዳን ወደ መንግስተ ሰማያት ለመግባት ስንት ጊዜ የጠበቀው? ብዙ ዓመት የጠበቀው ወደ 5600። ክርስቶስ ተፈጥሮም ደግሞ ራሱ ተወልዶ ከድንግል ማርያም ከተወለደ በኋላ 33 ዓመት ያህል ደግሞ መጠበቅ ነበረበት። ተወለደልኝ ብሎ አዳም እኮ አልጸደቀም። ገና ደግሞ ክርስቶስ እንደ ሰው አድጎ በምድር ሄዶ ሰብኮ አስተምሮ ከዛ ደግሞ የሰው ልጅ በስጋው መፈተን ከሚችለው ላይ ተፈትኖ ተሰቃይቶ ተገርፎ ተሰቅሎ ከዛ ደግሞ ሞቶ ከዛ ነው ሄዶ ያዳነው። ያ ሁላ መጠበቅ አለበት አዳም፣ ያን ሁላ ማየት አለበት ሁላ። እና የእግዚአብሔር ዝምታ እስከ መቼ ነው? እምነታችንን እስከምናጸናለት ድረስ፣ የእምነታችንን ተዋቅሮ በሱ እንደሆነ ማረጋገጫ እስከሚኖር። ምክንያቱም በሰው ልጅ በህይወት ስንኖር የኛ እምነት የሚለካው ስንወድቅ እግዚአብሔርን ምንድን ነው የምንጣላ ከሆነ፣ ስናገኝ እግዚአብሔር ተመስገን የምንል ከሆነ ይሄ እምነት ትክክል አይደለም። ስናጣ ስናገኝ እዚህና እዛ የሚል እምነት አይፈልግም እግዚአብሔር። እሱ ጋር እንደሆነን ማወቅ ይፈልጋል። ያኔ እሱ ጋር እንደሆነን ሲያውቅ ዓለም ሁሉ ምድር ላይ ያለው ሁሉ ነገር እንኳን ከምድር አልፎ መንግስተ ሰማያት እስከምንወርስ ድረስ ይሰጠናል። እና የእግዚአብሔር ዝምታ እምነታችንን ሙሉ በሙሉ የእሱ እስክናደርግ ድረስ ነው ዝም የሚለው። ከዛም ደግሞ በራሱ ጊዜ ይሰጠናል። የሰው ልጅ በራሱ ቀመር አይደለም እየኖረ ያለው በምድር ላይ። ፕላን እናደርጋለን። የ5 ዓመት፣ የ10 ዓመት፣ የ40 ዓመት እቅድ አለ ያወጣሉ ሰዎች። ግን በዛ ሳናስበው እኮ በ10ኛው ዓመት ልንሞት እንችላለን። አናውቅም፣ የነገን ስለማናውቅ። እና የጊዜ ቀመር እግዚአብሔር ራሱ የጊዜ ስላለው ማወቅ ያለብን ነገር ለእግዚአብሔር አንድ ቀን ለእኛ 1000 ነው። ይህንን ራሱ ብታዩት በጣም ትልቅ ነው። ለእኛ አንዲት ቀን የምንላት ለሱ ምንድን ነች ስናስባት? ለእኛ 10 ደቂቃ ጭንቀት ሊገለን ይችላል። ለሱ ምንድን ነች? ስለዚህ እግዚአብሔር የእሱ ዝምታ ለእኛው ሲል ነው። እኛ ዘግይተን ይመስለናል፣ ግን እሱ ሁሌ በሰዓቱ ነው የሚመጣው። የሰው ልጅ ሁሌ አሁን አሁን ስለሚል ነው። አሁን አሁን እቀበል፣ ይሄ በቃ የስጋችን አሁን satisfaction ስለምትፈልግ፣ መርካት ስለምትፈልግ ነው። እና ለዛ ነው ዝምታ። እንዴት አድርገን እንጸልይ፣ እንዴት አድርገን እንበርታ ለሚለው ደግሞ ምንድን ነው የምናደርገው? እንዳልኳችሁ ፈተና ሲመጣ ኢዮብ እንዳደረገው ወይም ደግሞ ይስሐቅ ማነው አብርሃም ለልጁ አድርግ ሲባል እንዳደረገው በእምነታችን በህይወታችን ፈተና ሲመጣ ተመልሰን እንዴት ተደረገ ብሎ ይሄ ego የሚባል ከባድ ባላንጣ አለን ጭንቅላታችን ውስጥ ባላንጣ ነው። እና እሱ እግዚአብሔርን እኮ እሱ እኮ ስለማይወድ ነው ይህን የሚፈትን የሚለውን battle ማሸነፍ አለብን በህይወታችን ሳለን። እና ቀን በቀን ስንነሳ ዛሬ ቀኑ ጥሩ አይደለም ከምንል እግዚአብሔር ተመስገን ብሎ የ2 ደቂቃ ጸሎት ማድረግ፣ ዳሪክ እንዳለችው ጸሎትን ስናደርግ እንዴት አድርገን መጸለይ እንዳለብን ራሱ መጸለይ ያለብን ያለችው ነጥብ በጣም በጣም የሚገርም ነው። ማወቅ ያለብን ነገር ቢኖር እንዴት አድርገን ከእግዚአብሔር ጋር መግባባት እንችላለን የሚለውን ራሱ መረዳት አለብን። እና እንዴት አድርገን እንጸልይ፣ እንዴት አድርገን ከእግዚአብሔር ጋር እንገናኝ። እግዚአብሔርን ጸሎት በማድረግ ነው ልናገኘው የምንችለው እንጂ ቤተክርስቲያን ስለሄድን ብቻ እናገኘዋለን። እዛ ብቻ አይደለም ያለው፣ እሱ እዚህ አለ፣ በመካከላችን አሁንም አለ፣ እያስተማረን ያለው። እና ይህንን በሚል እሳቤ እያዘልኝ ዲያቆን እዩ ቀጥል።
ቃለ ሕይወትን ያሰማልን። በእውነት እህታችንም ወንድማችንም እጅግ ጥዑም በሆነ መንፈሳዊ አንደበት ገልጠውታል። ከቤተ ክርስቲያንም አንጻር ከሕይወት ልምድም አንጻር አክለውበታል ማለት ነው። ጠቅለል አድርጌ ደግሞ ወደ ወንድማችን መጋቤ ወንጌል ዲያቆን አቤዘር ሲሳይ ደግሞ ልሂድና እስኪ በቤተ ክርስቲያንስ እይታ እንዴት ይታያል ይህ ነገር? እንዴትስ ትፈተዋለች? እንዴትስ ታክመዋለች? ምናልባትም የስጋ ወይም ደግሞ የአእምሮ ህመም ሊሆን ይችላል። የስጋ ህመም የሚሆንበት ራስ ላይ ብዙ ውሳኔዎችን እንድንወስን ያስገድድናል። የነፍስ በሽታ የሚሆንብን ደግሞ ከእግዚአብሔር ከአምላካችን ደግሞ ያጣላናል። ተስፋ መቁረጥ በራሱ ትልቅ በሽታ ነው እና ይህን በሽታ ቤተክርስቲያናችን እንዴት ታክመዋለች? መጻሕፍትስ እንደምን ይላሉ? የእግዚአብሔርስ ዝምታ በእነዚህ ላይ እስከ መቼ ነው የሚለውን ወደ አንተ እመጣለሁ። ወንድማችን መቀጠል ትችላለህ።
እሺ፣ እግዚአብሔር ይስጥልኝ። ያው በጣም ትልቅና በጣም ሰፊ የሆነ ሀሳብ ነው። በዚሁም ደግሞ አጠቃልዬ ምናልባት በውስጥ በኩል እየተጠየቁ ያሉ ጥያቄዎችንም ብዙዎቹን በአንድነት ለመመለስ ሞክራለሁ። ያው ከውስጥ ያሉትም አድሚኖቻችን በደንብ ጥያቄዎችን እያቀበሉን ነው፣ እኛም ደግሞ እየተመለከትን ነው እና እግዚአብሔር እርቱን ደግሞ ምስጢሩን ጥበቡን በአጭሩ እና በትንሹ እንድንረዳ ይረዳን ዘንድ የእርሱ መልካም ፈቃድ ይሁንልን። እንግዲህ አሁን የተነሳው ጥያቄ የእግዚአብሔር ዝምታ እስከ መች ነው? ወይም ደግሞ እግዚአብሔር ዝም የሚለን እስከ መች ነው? እንሰራለን፣ እንለፋለን፣ እናገኛለን፣ ግን ደግሞ ትርፍ የለንም። እንወጣለን፣ እንወርዳለን፣ ግን ደግሞ መድከሙ ይበዛብናል። ብዙ እናደርጋለን፣ ግን የምናፍሰው ነገሮች ያንስብናል። ስለዚህ የእግዚአብሔር ዝምታ እስከ መች ነው የሚለው ነገር ትልቅ ነገር ነው። ለዚህ መልሳችን ቤተክርስቲያን የምትመልሰው አንድ ነገር ነው። የእግዚአብሔር ዝምታ ምንም ክፋት የለውም። ወይም ደግሞ ሁሌ እግዚአብሔር ዝም ሲል በጎነት አለው። የእግዚአብሔር ዝምታ በጎነት አለው። ለምሳሌ ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ የደረሰበትን የመከራ ጊዜያቶችን ስናስብ ሊቁ ምን አለ? ልክ እንደሚታረድ በግ በሸላቾቹ ፊት ዝም አለ ይላል እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ ያሳየው ዝምታ ምናልባት ለአይሁዳውያኑ ሲታይ አቅም ስለሌለው ነው፣ ኃይል ስለሌለው ነው ዝም ያላቸው፣ በዝምታ እየተገረፈ ያለው፣ በዝምታ እየተሰቃየ ያለው ብለው ሊተረጉሙት ይችላሉ። ነገር ግን የእግዚአብሔር ዝምታ እዚህ ጋር ተስፋ ለጎደላቸው፣ ተስፋ ላጡት ተስፋ ሙላታቸውን ሊሰጣቸው ነው። ተስፋቸውን ሊያስተካክል ነው ዝም ያለው። ስለዚህ እግዚአብሔር ዝም ሲል ተስፋችንን ሊያስተካክልልን ነው። እግዚአብሔር ዝም ሲል ባልበረታንበት ነገር ላይ ሊያበረታን ነው። እግዚአብሔር ዝም ሲል ባልጠነከርንበት ነገር ላይ ሊያጠነክረን ነው እንጂ ይሄ ዝምታ አላውቃችሁም የሚል ዝምታ አይደለም። ይሄ ዝምታ ማለት ከእናንተ ተለይቻለሁ የሚል ዝምታ አይደለም። ስለዚህ በየትኛውም መውጣት መውረዳችን ውስጥ እግዚአብሔር ዝም ሲል ለበጎ መሆኑን ልናምን ይገባል። ምክንያቱም ተስፋ የጎደለን በእግዚአብሔር ዝምታ ተስፋችን ሲለመልም ደግሞ ልክ እንደ ጲላጦስ ያሉት ደግሞ በኢየሱስ ክርስቶስ በእግዚአብሔር ዝምታ ይጨነቃሉ። ኢየሱስ ክርስቶስ ዝም ባለበት ሰዓት ላይ ጲላጦስ ተጨንቆ ነበረ። አይሁዳውያን ይጮሃሉ፣ ግን ደግሞ ጲላጦስ ይጨነቃል። ምክንያቱም የተጨነቀበት ነገር የእርሱ ዝምታ ያስፈራል። በኋላ የሆነ ነገር ሊመጣ ይሆን እንዲህ ብሎ እንኳን እስከ ማሰብ ጲላጦስን አድርሶታል። ስለዚህ የእግዚአብሔር ዝምታ ተስፋችንን ሊሞላ ነው። እግዚአብሔር ዝምታ እንደ ጲላጦስ ያሉትን ወይም ደግሞ ሊፈርዱ እንደቆሙት እንደ ቀያፋ እንደ ሐና ያሉትን የሚያስጨንቅ ዝምታ ነው። ስለዚህ እግዚአብሔር ዝም ሲል በሕይወታችን እየሰራ ነው። በዝምታ ውስጥ እየገነባን ነው። በዝምታ ውስጥ እያስተካከለን ነው። ስለዚህ ይሄ ዝምታ ግን ጩኸት አለው። እግዚአብሔር ዝምታ እንደ ሌላ ዝምታ አይደለም። ዝም ሲል ሌላ ጊዜ የምንሰማው የምናዳምጠው ነገር የለም። ነገር ግን የእግዚአብሔር ዝምታ መንፈስ ይረብሻል። የእግዚአብሔር ዝምታ ልክ እንደ ጩኸት ይጮሃል። ቅዱስ ማርቆስ ወይም ደግሞ ወንጌላዊ ማርቆስ በአንበሳ ይመሰላል። ምክንያቱም ወንጌልን በዓለም ሁሉ ሲዘራ ልክ አንበሳ በዱር ውስጥ ሆኖ ዱሩን ወይም ደግሞ ደኑን እንደሚያሸብር አንድ አንበሳ ከጮኸ ልክ ያኛው ደን ደግሞ እንደሚናጋ ሁሉ ቅዱስ ማርቆስ እግዚአብሔርን ቃል ሲናገር ዓለም ትናጋለች፣ ልክ እንደ አንበሳ ነው። ስለዚህ ቅዱስ ማርቆስ በአንበሳ ይመሰላል። ስለዚህ ይህ የክርስቶስ ዝምታ ልክ እንደዚህ እንደሚያስፈራው የአንበሳ ድምፅ ነው። ይህ የክርስቶስ ዝምታ ትልቅ የሆነ ነው። ስለዚህ ሕይወታችንን ሊያስተካክል የሚችል ዝምታ ነው። ይሄ ዝምታ ውስጥ ስኬት አለ። ይሄ ዝምታ ውስጥ ደግሞ ማግኘት አለ። ይሄ ዝምታ ውስጥ ደግሞ መለምለም አለ። ስለዚህ እግዚአብሔር ዝም ሲል እየሰራ ነው፣ በስራ ላይ ስለሆነ ዝምታው እንደዛ ነው። ነገር ግን ጠላቶቻችን እየተጨነቁ ነው። ዲያብሎስ እየተጨነቀ ነው። እግዚአብሔር አምላክ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስቅለቱ ጊዜ አምላኬ ሆይ ብሎ የጮኸበት ወይም ደግሞ ኤሎሄ ኤሎሄ እያለ ደግሞ ድምፁን ያሰማበት ነገር አቅርቦ ሰይጣንን ሊያደርግ ነው ይላሉ ዲያብሎስን፣ ወይም ደግሞ ዲያብሎስን አቅርቦ ሊገዛው ወይም አቅርቦ ደግሞ ሊገርፈው አቅርቦ ደግሞ ሊያስረው ያንን ቃል ተናገረ ይላል። ስለዚህ በዝምታ ውስጥ እግዚአብሔር አምላክ ምናልባት ክፉ የሆኑ ጠላቶቻችንን አቅርቦ አስሮ ሊገርፍልን ነው። ለዚህም ነው በትንቢተ ሚልኪያስ ላይ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ደግሞ ብቀመጥ ብርሃን ይሆንልኛል እና በእኔ ላይ ደስ አይበልህ ይላል። ስለዚህ ጠላቶቻችን ምናልባት እንደወደቀን ሊያስቡ ይችላሉ፣ እንደጠፋን ሊያስቡ ይችላሉ። ነገር ግን ይህ ነገር አያስደስታችሁ። እግዚአብሔር አምላክ ከእኛ ጋር ነው። እግዚአብሔር ማለት የተስፋ ሙላትን የሚቀጥል አምላክ ነው። እግዚአብሔር ማለት ጠላቶቻችን መጡ፣ ይህንን ባህር እንዴት ተሻግረን እናልፋለን ብለው በሚጨነቁበት ሰዓት ባህር እየከፈለ የሚያሻግር አምላክ ነው። ተራብን፣ ተጠማን፣ አለት ነው ድንጋይ ነው ያለው እንዴት እንሁን ሲል ከአለት ላይ ውሃ እያፈለቀ ያጠጣቸው አምላክ ነው። ምን እንመገባለን ብለው ሲጨነቁ ከሰማይ ደግሞ መናን እያዘነበ ያበላቸው ያጠጣቸው አምላክ ነው። ስለዚህ ይሄ አምላክ ከእናንተ ጋር ከሆነ የምትሸበሩበት የምትጨነቁበት ነገር የለም። ስለዚህ ጠላቴ ሆይ ደስ አይበልህ፣ እንዲጨልምብኝ ብትወድ ግን ደግሞ ከብርሃንም በላይ ብርሃን የሆነ አምላክ ከኔ ጋር አለ። እንድሞት ደግሞ ከፈለክ ደግሞ ሕይወትን የሚሰጠኝ ሕይወትን የሚቀጥልልኝ አምላክ ከእኔ ጋር አለ ብለን እንድንቆም ያደርገናል። ስለዚህ ብዙ ጊዜ በሀሳባችን መውደቅ የሚባለውን ቃል እንደ መሸነፍ አድርገን እንቆጥረዋለን። ነገር ግን የሰው ልጅ ሊወድቅ ይችላል፣ ወይም ደግሞ የሰው ልጅ ሊሳሳት ይችላል። ምናልባት የሰው ልጅ ደግሞ ተደናቅፎ ከመሬት ላይ ሊገኝ ይችላል። ግን ደግሞ ተነስቶ ሕይወቱ ይቀጥላል። ምናልባት ሲወድቅ የተሰበሩ እጆቹ ሊኖሩ ይችላሉ፣ የተሰበሩ አጥንቶቹ ሊኖሩ ይችላል። ነገር ግን ዳግም ተነስቶ ታክሞ ሕይወቱ ይቀጥላል። ዳግም ደግሞ ሰውነቱን ሳያጣ ይሄዳል። ምክንያቱም ቅዱስ ጳውሎስ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታችን መድኃኒታችን ልዑል እግዚአብሔር የሰው ልጅን የገነባው በሚያስገርም ጥበብ ነው ይላል። ምክንያቱም አንዱ ሰውነታችን ሲደሰት ሙሉ ሰውነታችን ይደሰታል፣ አንዱ ሰውነታችን ሲያዝን ሙሉ ሰውነታችን ደግሞ ያዝናል ብሎ ቅዱስ ጳውሎስ እንደተናገረ ልክ እንደዚሁ በዚህ ጥበብ የተገነባ በዚህ ጥበብ የተሰራው ሰውነታችን በእግዚአብሔር ኃይል የቆመ ስለሆነ ትልቁን ድል እናደርጋለን። ስለዚህ መውደቃችን ለመነሳት ነው። ለዚህ ነው በመጽሐፈ ምሳሌ ላይ ጻድቅ 7 ጊዜ ይወድቃል ደግሞም ይነሳል ይላል። 7 ጊዜ ብሎ መጥቀሱ የግድ 7 ብቻ ውደቁ ማለት አይደለም። ነገር ግን ብዙ መውደቆች ሊኖሩ ይችላሉ። ብዙ አለማግኘቶች ሊኖሩ ይችላሉ። ምናልባት ጸሎት ልታደርጉ እየጀመራችሁ ግን አቅቷችሁ ሊሆን ይችላል። ስለዚህ አሁን ወድቃችሁ መቅረት የለባችሁም። ዳግም ወደዛ ቦታ ላይ መቆም አለባችሁ። ምናልባት ትልልቅ የህይወት መንገዶችን እየጀመራችሁ ሊሆን ይችላል። ነገር ግን እየወደቃችሁ ነው። ስለዚህ አሁንም ደግሞ መቀጠል አለባችሁ። ምክንያቱም የሚሰራ ሰው ይፈተናል። የሚያደርግ ሰው ፈተና አለበት። አንድን ዕቃ ካልተጠቀምንበት አዲስ እንዳለ ዝም ብለን ብናስቀምጠው ለዘመናት ሊቀመጥ ይችላል። ስንጠቀምበት ግን ሊቆሽሽ ይችላል። ዳግም እንድንጠቀምበት ምናልባት ሊሰበርም ይችላል። ስለዚህ ያልተጠቀሙበት ነገር ወይም ደግሞ ወደ እግዚአብሔር ያልቀረበውን ነገር ዲያብሎስ ሊፈተነው አይችልም። ስለዚህ ምናልባት ጸሎት ስትጀምሩ ፈተና በዝቶባችሁ ሊሆን ይችላል። ምናልባት ትልልቅ የህይወት መንገድን ስትጀምሩ ፈተናው ጨምሮ ሊሆን ይችላል። አዎ ይጨምራል። ምክንያቱም ትናንት የነበራችሁ ከእግዚአብሔር ርቃችኋል። ዲያብሎስ በስሩ እያላችሁ ወይም ደግሞ በእሱ ሀሳብ ውስጥ ካላችሁለት ሊፈትናችሁ አይገባም። የዓለምን ደስታ ይሰጣችኋል፣ ደስ እንዲላችሁ ያደርጋችኋል። ነገር ግን ደግሞ ከሱ ወጥታችሁ ወደ እግዚአብሔር ስትመጡ አሁን ፈተናውን ያጠነክራል። ቅዱሳን የተባሉ ትላልቅ ንጹሐንን እንኳን ስናስብ መጀመሪያ የሚገቡበት መጀመሪያ የሚፈተኑበት ትልቁ ፈተና የዲያብሎስ ፈተና ነው። ምናልባት እኛ እንደምናውቀው ይሄ የሚፈልጉትን በመከልከል ብቻ አይደለም። የእሳት ኳስ እንኳን እየሰራ በጸሎት ሰዓታቸው ላይ እስከ መግረፍ ድረስ ይደርስ ነበር ለቅዱሳን ወይም መነኮሳት የሚያደርጉት ተጋድሎ ውስጥ አንዱ። ስለዚህ ይህን ወደ እግዚአብሔር መቅረባችንን ሊሰብር ስለሚወድ ይህ ሰይጣን ይህ ዲያብሎስ እኛን ሊገታን ስለሚወድ ምን ይለናል ማለት ነው? ወደ መልካም በቀረብን ቁጥር ፈተናችን ይጨምራል። ስለዚህ ያ ፈተና በጨመረ ቁጥር ወደ እግዚአብሔር እየተጠጋን ነው። ስለዚህ ብርታት የሆነውን እግዚአብሔርን ማሰብ አለብን። አሁንም መቀጠል መቻል አለብን። ትላንትና ከነበረን ብርታት ዛሬ መጨመር አለብን። ምክንያቱም ዲያብሎስ አንዱ ዘዴው ይህ ፈተና በዝቷል፣ ስለዚህ ተዉት የሚለውን ነገር ነው። ነገር ግን እናንተ ደግሞ ቀጥላችሁ ትሄዳላችሁ። ስለዚህ እግዚአብሔርን ከያዛችሁ በመውደቃችሁ ትሸለማላችሁ። አንድ ወታደር ወደ ጦር ሜዳ ሄዶ ቢቆስል ቢጎዳ፣ ነገር ግን እነሱ ወይም ደግሞ ያ የሄደው group አሸንፎ ሲመለስ ስለቆሰለ ወይም ጠላት ስለመታው ተብሎ ሳይሸለም አይቀርም፣ ሽልማት ይሸልማል። ስለዚህ ዲያብሎስ ቢገርፋችሁም ቢመታችሁም ቁስል ቢኖርባችሁም ጠባሳ ቢኖርባችሁም እግዚአብሔር ፊት ግን በቅታችሁ ስትቆሙ ተሸላሚዎች ናችሁ፣ በመልካም በኩል የምትቆሙ ናቸው። ስለዚህ ዳዊት ምን አለ? ሰራዊትን ቢያስፈሩኝ ቢሰፍሩብኝ ልቤ አይፈራም፣ ሰልፍን ቢነሳብኝ በዚህ ይታመናለሁ። ምክንያቱም ዳዊት ያለውን አምላክ ያውቀዋል። አሁንስ ተስፋዬ ማን ነው ብሎ የጠየቀውን አምላኩን ዳዊት በአግባቡ ያውቀዋል። ስለዚህ እናንተ በዚህ ውስጥ ብታልፉ ልክ እንደዚሁ ሁኑ ብሎ ዳዊት ሲናገር የትኛውም ሰራዊት ቢከባችሁ፣ የትኛውም ድካም ቢኖርባችሁ፣ ሕይወታችሁ ባይስተካከል እግዚአብሔርን አስቡ። ከዛም ዳዊት ቀጠለና በሞት ጥላ ውስጥ መካከል እንኳን ብሄድ አለ። የእግዚአብሔርን በጣም ከማመን የተነሳ ዳዊት በሞት ጥላ መካከል ውስጥ ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም።
መከራውን አልፈራም፣ ሁሉን እሻገራለሁ። ሞት የሚባለው እንግዲህ የመጨረሻው ነገር ነው። የምንጨነቅለት ደስታ፣ የምንጨነቅለት ሰላም፣ የምንጨነቅበት ህይወትን ጥለን እንድናልፍ የሚያደርገን ይህ ሞት የሚባለው ነገር እስከሚመጣ ድረስ እኛ እንታመናለን የሚል ታላቅ ነገርን ያስቀመጠበት ነው። ስለዚህ እግዚአብሔር አምላክ ከታመንበት ትላልቅ ጥበቦችን ይሰጠናል፣ ትላልቅ ነገርን ያደርግልናል። ብዙዎቻችን ምናልባት በትዳር ደክመን ሊሆን ይችላል፣ በትምህርት ደክመን ሊሆን ይችላል፣ በቤተሰባችን ህይወት ውስጥ ደክመን ሊሆን ይችላል፣ ህይወታችን ላልቶ ሊሆን ይችላል። ምናልባት መሪ ሆነን ተቀምጠን መምራት አቅቶን ሊሆን ይችላል። ምናልባት ደግሞ የያዝነው የምንሰራው ገንዘብ አልተርፍ ብሎ ሊሆን ይችላል፣ ወይም ደግሞ አልጠቅም ብሎ ሊሆን ይችላል። ግን መጽሐፍ ቅዱስ ስለዚህ ትልልቅ መልሶች አሉ። ትዳራችን ታውኮብናል፣ ትዳራችን አልሆን ብሎናል። ቅድም እንዳልነው በአጠቃላይ እግዚአብሔርን በህይወታችን ውስጥ እንጨምር። አብርሃምንና ሳራን መመልከት እንችላለን። ይስሐቅንና ርብቃን መመልከት እንችላለን። እግዚአብሔር በህይወታቸው በተጨመረበት ጊዜ ላይ ትርፍን አተረፉ። እግዚአብሔር በህይወታቸው ውስጥ በተጨመረበት ሰዓት ላይ እውቀትን አገኙ። ስለዚህ እኛም በህይወታችን ውስጥ ምናልባት ትዳር ያለው በትዳር ውስጥ፣ ምናልባት አንድነት ያለው በአንድነት ውስጥ እግዚአብሔርን ሊጨምረው ይገባል። ሶስተኛ ወገን ሊጨምር የሚገባው ሰውን ሳይሆን እግዚአብሔርን ነው። ምናልባት በቤተሰባችን ደክመን ሊሆን ይችላል። እዚህ ውስጥም ደግሞ እግዚአብሔርን ከጨመርነው ከፍ እንላለን። መሪነታችን ከብዶ ሊሆን ይችላል። ነገር ግን እግዚአብሔርን እንያዘው። ሙሴ መሪነቱ እንዲጠነክር የሆነለት እግዚአብሔርን ሲጨምር ነው፣ እግዚአብሔርን ሲይዝ ነው። ከእግዚአብሔር ቢርቅ ኖሮ ግን መሪነቱ አይስተካከልለትም ነበረ። ስለዚህ የደከምንበት ትምህርት ሊኖር ይችላል። ያ ላይም እግዚአብሔር ይሰራል። ምናልባት ብዙዎቻችን ዓለም ላይ እየደከምን ነው፣ ዓለም ላይ ነው ያለነው፣ ዓለማዊ ትምህርትን እግዚአብሔር እንዴት ሊገልጽ ይችላል ብለን ልናስብ እንችላለን። ነገር ግን መጽሐፍ ቅዱሳችን የብዙ ዓለማዊ ትምህርቶች መነሻ ነው። ለምሳሌ ያህል engineering ኡን ብናስብ ኖህን ጥበብ ያስተማረው እግዚአብሔር ነው። Medicine ኑን ወይም ደግሞ ዶክተር መሆኑን ብናስብ እነ ሉቃስን የዮሴፍን አባት በጥበብ በሕክምና ከፍ ያደረጋቸው እግዚአብሔር ነው። ስለዚህ በሁሉም ውስጥ እግዚአብሔር ይሰራል። ስለዚህ በሁሉም ውስጥ ደግሞ እግዚአብሔርን ልንጨምር ይገባል። ምናልባት በኋላ ላይ ሰዓት ካለ ነገሩን አይተን እንጨምራለን። እግዚአብሔር ያክብርልን።
ቅዱስ አምላክ ይስጥልን። በእውነት በጣም እጅግ በጣም በመሳጭ ሁኔታ ነው እና ያብራራኸው ወንድማችን። ከቤተ ክርስቲያንም እይታ ምን ይመስላል የሚለውን ነገር ተመልክተናል ማለት ነው። በመካከል ላይ ምናልባት የሁላችሁንም ጥያቄ እያስገባን ለማስገባት እየሞከርን ነበረ። በይበልጥ ደግሞ መጨረሻ ላይ ባለችን 10 እና 5 ደቂቃዎች ላይ ቶሎ ቶሎ የእናንተን ጥያቄ ለማስተናገድ እንሞክራለን። ብዙ ጥያቄዎችን ነው group ላይ እየተዋቸው ያላችሁት። እንግዲህ የሁላችሁም ተመሳሳይ ይዘት ያለውን ጥያቄ ለመመለስ እንሞክራለን በአንድነት። ነገር ግን ወጣ ያሉ ጊዜ የሚፈልጉ ጥያቄዎችን ደግሞ እመኑን በቀጣይ ይዘንላችሁ እንመጣለን። እንዲሁም ደግሞ የፎርሞችን እናዘጋጃለን ወይም ደግሞ የሀሳብ መስጫ ቦቶችን እናዘጋጃለን። ቀጣይ ላይ እንዲመጣ ወይም እንዲነሳ የምትፈልጉትን ጥያቄዎቻችሁን በዛ በመተው እኛ እዛ ላይ collect አድርገን ደግሞ ወደ እናንተ መልሰን እናመጣዋለን ማለት ነው፣ እንወያይበታለን ማለት ነው። ፕሮግራማችን እንደቀጠለ ነው። ይህ በሳምንት አንድ ቀን የሚቀርበው ፈለገ ጳውሎስ የተሰኘው ፕሮግራማችን ነው። ኑ የጳውሎስን መንገድ እንከተል። የጳውሎስን መንገድ ወደው ስለሚከተሉ በቤተክርስቲያናችን ስም እናመሰግናለን ማለት ነው። ወደ ቀጣዩ ጥያቄ እሄዳለሁ። ለመጋቤ ቃለ ሕይወትን ያሰማልን ማለት እንወዳለሁ። እንግዲህ ይህንን ያህል ካልን፣ ይህንን ያህል ከተናገርን እስካሁን ያወራነው ዳራውን ነው። ማለትም ምንድን ነው የሚለውን ሀሳብ፣ እግዚአብሔርስ በዚህ ላይ ምንን ያደርጋል ወይም ደግሞ የእግዚአብሔር ዝምታ ምንድን ነው፣ ከቤተ ክርስቲያንስ አንጻር እንዴት ይታያል የሚለውን ነገር ነው በደንብ የተነጋገርነው ማለት ነው። እና ሁሉንም የሚያስርልን ወይም ደግሞ ውሃ ልኩን ቀጥ አድርጎ ሊያቆምልን የሚችለው ምሰሷችን ደግሞ ምንድን ነው? መፍትሄ፣ የመፍትሄ ሀሳብ ነው። ብዙዎቻችን ጋር የመፍትሄ ሀሳብ ነው ያታጣው። ነገራችንን እናውቃለን። ተስፋ የቆረጥንበትን ምክንያት እናውቃለን። ለምን እንደቆረጥን እናውቃለን። ግን የመፍትሄ ሀሳብ ነው ያጣነው። እና ወደ መፍትሄው ሀሳብ ደግሞ ስንመጣ እስኪ እንዴት ነው መፍትሄ የሚገኘው ወይም ደግሞ ተስፋችንስ እንዴት ይታደሳል? እንግዲህ ተስፋ መቁረጥ ነው ብለናል። ተስፋ መቁረጥ በራሱ ከህይወት መለየት ነው ብለናል። እና ይሄ ህመማችን እንዴትስ ይታደሳል የሚለውን ትልቁን ሀሳባችንን አሁን እናነሳለን ማለት ነው። በቀጥታ ይህንን እድል ወደ እህታችን ዳሪክ አመራለሁ ማለት ነው። እህታችን ዳሪክ ንጉሱ ይህንን ሰፋ አድርጋ ትመልስልናለች። ወደ እህታችን።
እሺ፣ አሁን እግዚአብሔር ፈቅዶ እንግዲህ ሁሉንም ነገር ለመማማር ችለናል። መጀመሪያ ስለ ዋናው ትርጉም ተስፋ መቁረጥ ለምን እንደሌለብን በተለይ በቤተ ክርስቲያን፣ ምክንያቱም at end of the day በዚህ ምድር ላይም ብንኖር በመንፈሳዊ ህይወታችን ወይም የመንፈሳዊ ጎላችን ነው ዋናው important thing እና እሱን እንዴት ነው አጽንተን በዚህ ምድር ላይ ደግሞ የምንኖረው የሚለውን ነገር ላይ ስንመጣ በመጀመሪያ ደረጃ በተስፋ መቁረጥ ውስጥ ወይም ደግሞ ተስፋ ባለመቁረጥ ውስጥ ያለው ሳጥን ውስጥ ያለን ነገር ምንድን ነው? የተስፋ መቁረጥን ሳጥን ብንከፍት የምናገኘው ህይወት ምንድን ነው? ተስፋ ባንቆርጥ ደግሞ እዛ ውስጥ ልናገኝ የምንችለው ሳጥን ምንድን ነው የሚለውን ነገር መለየት መቻል አለብን። ስለዚህ አንድ ሰው ተስፋ ቆረጠ ይባል። ተስፋ የቆረጠው ሰውዬ ከቆረጠ በኋላ ወይም ተስፋውን ካጣ፣ ተስፋ እግዚአብሔር ነው ብለናል። እግዚአብሔርን ካጣ ከህይወቱ ከዛ በኋላ ህይወቱ ምንድን ነው የሚሆነው? ህይወቱ በፊት ከነበረበት መንገድ በጣም የተመሰቃቀለ ይሆናል። ሁልጊዜ ማማረር ሊሆን ይችላል። ውስጣዊ ሰላም፣ ውስጣዊ ደስታ ሊያጣ ይችላል። ወደ ሞት የሚያደርስበትም አይነት ውሳኔዎች ውስጥ ሊገቡ ይችላሉ። እዚህ ውስጥ አሁን የጨለማ ህይወት ብቻ ነው ይህን ነገር ተስፋ በመቁረጥ ውስጥ ልናገኝ የምንችለው ማለት ነው። የሰው ልጅ ተስፋ ባይቆርጥ ደግሞ ወይም ደግሞ በተስፋ ውስጥ በእግዚአብሔር ውስጥ ቢኖር ደግሞ ምንም አይነት ዙሪያው በዚህ ምድር ላይ ያለው ነገር በሙሉ ጨለማ ቢሆን at least ውስጣዊ ሰላም ያገኛል። ምክንያቱም ሰላምም ፍቅርም ደስታም እግዚአብሔር ስለሆነ ማለት ነው። ፊልጵስዩስ 4:4 ላይ ሁል ጊዜ ደስ የሚለኝ ጥቅስ ነው እና ሁል ጊዜ ለህይወቴ መነሻ አድርጌ የሚይዘው ነው። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ነው የሚለው እና በዚህ ምድር ላይ ቤተሰብ ስላስደሰተን ስላላስደሰተን አይደለም። በዚህ ምድር ላይ በትምህርታችን ጥሩ ውጤት ስላመጣን ስላላመጣን አይደለም። Financially stable ስለሆንን ስላልሆነን አይደለም። ምንም ነገር ስላገኘን አይደለም። ደስታ የሚኖረን፣ ሰላም የሚኖረን፣ ፍቅር የሚኖረን ሊኖረን የሚችለው አንድና አንድ ነገር ብቻ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ማለት ነው። ስለዚህ ይህንን ነገር ስናነብ መጽሐፍ ቅዱስ ህይወት ነው፣ ግን ጸልየን አምነነው ካነበብነው፣ ከዛ ውጭ ግን ከሆነ ዝም ብለን ለእውቀት የምናነበው ከሆነ ዝም ብሎ ተራ መጽሐፍም ሊሆን ይችላል ማለት ነው። ስለዚህ እንደ መጽሐፍ ቅዱስ ስንቀበለው ግን አምነንበት ጸልየን ያንን ነገር መንፈስ ቅዱስ እንዲያስረዳ፣ መንፈስ ቅዱስ ያነበብነውን ነገር በልቦናችን እንዲጽፍልን አስበን ከሆነ የምንጀምረው፣ ለዚህም ደግሞ ከመጀመራችን በፊት ማንበብ መጀመር ከመጀመራችን በፊት መጸለይ ነው እና እዛ ውስጥ ያሉት ቃላቶች፣ እዛ ውስጥ ያለፉት ሰዎች የእነሱ ምሳሌ መውሰድ እንችላለን። እነ ኢዮብን፣ እነ ዳዊትን፣ እነ ዳንኤልን ሁሉንም መውሰድ እንችላለን እና እነኛን ሰዎች እግዚአብሔር ረድቶን በመንፈስ ቅዱስ አግዞን እያነበብን ከሆነ ለህይወታችንም ህይወት መዝራትን ይችላሉ ብዬ አምናለሁ። ስለዚህ በተስፋ ውስጥ ተስፋ ማለት እግዚአብሔር ስለሆነ ከእግዚአብሔር ጋር ካለን እውነተኛን ሰላም፣ እውነተኛን ደስታ፣ እውነተኛ ፍቅርን ወይም ብቻችንን ብንሆን ብቸኝነት እንዳይሰማን አይነት ሆነን እንድንኖር ያደርገናል ማለት ነው። ስለዚህ ተስፋ በመቁረጥና ባለመቁረጥ ውስጥ ያለውን ሳጥን በምንከፍትበት ጊዜ የምናገኘው ነገር ነው ማለት ነው። እኔ በ personally ስናገር ተስፋ ብትቆርጪ ይሻልሻል ካለው surrounding ሽ ላይ ካለው ከሚያስቸጋግሩ ህይወቶች ብባል ተስፋ ባልቆርጥ እመርጣለሁ። ይህንን እውነተኛ እንትን ስጋዬ የሚፈልገው ነገር ማግኘት አለማግኘት ሳይሆን መንፈሴ የሚያገኘው ነገር፣ ነፍሴ ለስጋዬ ስጋዬ ለነፍሴ ከተገዛችለት በመንፈሴ የማገኘው ደስታ ስጋዬ ደስተኛ እንድትሆን ያደርጋታል ማለት ነው። ስለዚህ ሁላችንም we need to make sure that like ስጋችን ለነፍሳችን ባሪያ እንደሆነ ናት መንፈሳችን ወይም ነፍሳችን ለስጋችን ባሪያ ሳይሆን መሆን ያለበት ማለት ነው። የስጋችን ስሜት መንፈሳችንን attack ሊያደርገን አይገባም ማለት ነው። ይህን ነገር መጀመሪያም ሊሆን የሚችለው በጸሎት ነው። እግዚአብሔር ሲረዳን ነው። ደስታችን ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ የሚለውን ነገር አምነን ተቀብለን በዛ ደስተኛ ስንሆነው አንደኛ። ተስፋ በመቁረጥ ውስጥ እንዳልኳችሁ ቅድም ያልኩት አይነት outcome ኦች ይኖሩታል። ከዛ በኋላ ግን ወደ ሞት ከሆነ የምንገባው በተለይ ራስን ማጥፋት ላይ ስንመለከት የሰው ልጅ ራሱን ካጠፋ ምንድን ነው የሚያተርፈው? ማለት ራሴን ካጠፋው በኋላ እሺ እዚህ ምድር ላይ ያስጠላኝን ህይወት በሙሉ አለፍኩት። አላፊ የሆነ ምድር ነው። By the way either እናንተ ዛሬ ራሳችሁን አጠፋችሁ አላጠፋችሁ አንድ ቀን አለ ሁላችንም የምንሞትበት እና ከዛ በኋላ ግን ዘላለማዊ ህይወት አለ። ስለሱስ እንዴት ነው የምናስበው? ያንን ህይወታችንስ እንዴት ነው የምንኖረው? በተለይ ያ ደግሞ ዘላለማዊ ነው እና ዘላለማዊ የሆነ ስቃይ ውስጥ መግባት ይሻላል ወይስ የሚያልፍ temporary የሆነው ስቃይ ውስጥ ታግሶ ግን ደግሞ እግዚአብሔርን ይዞ ከእግዚአብሔር ከሚገኘው ሰላም ጋር ተካፍሎ መኖር ይሻላል? ስለዚህ እዚህ ጋር እንደ ሰው ጭንቅላት ተሰጥቶናል። ከሁሉ ፍጥረታት የሚለየን like በስልጣናችን ከእግዚአብሔር እኩል ሳይሆን እግዚአብሔር ግን የአገዛዝን ስልጣን ሰጥቶናል። ምድርን በሙሉ ገዝተን እንድንኖር ሰጥቶናል። ስለዚህ like በባህሪ እሱ ራሱ በአምሳሉ እንደፈጠረ የመግዛታችን፣ የስልጣን መኖራችን፣ የተለያዩ ነገር አቅማችን፣ የማሰባችን፣ የማስተዋላችን ከሌላ ፍጥረት ስለሚለየን ነው። እና ይሄ የተሰጠንን ጭንቅላት ተጠቅመን እዚህ ምድር ላይ የማሳልፈው ስቃይ ምንም አይነት ሊሆን ይችላል። እኔ በጣም ትልቅ ችግር ውስጥ ያለበት ሰው ውስጥ ላልሆን እችላለሁ። ነገር ግን እኔ ምንም አይነት ችግር ውስጥ ብገባ ብዬ የማምነውን ነገር ነው የምነግራችሁ። እና ምንም አይነት ነገር ውስጥ ብንገባ ደግሞ በራሳችንም ህይወት ሁላችንም የምናልፍበት መንገዶች ጠማማ ሊሆኑብን ይችላሉ። ግን እግዚአብሔርን ከያዝን፣ የተሰጠንን ጭንቅላት ከተጠቀምንበት እና ይህንን temporary የሆነ world ችለን ከእግዚአብሔር ጋር እውነተኛን ሰላም ተካፍለን በሰላም ስንኖር ሳለ ለምንድን ነው ራሴን አጥፍቼ ይህንን ስጋዊ pain ኤን get over ለማድረግ ወደ ዘላለማዊ እሳት ውስጥ የምገባው፣ ወደ ዘላለማዊ ገሃነም የምገባው? ለምንድን ነው ለዘላለምስ ከክርስቶስ ተለይቼ የምኖረው የሚለው ነገር ጭንቅላታችን ላይ ጥያቄ ሊፈጥርብን ይገባል ማለት ነው። ስለዚህ ተስፋ በመቁረጥ ውስጥ አሁንም እስከ መጨረሻው ያለው end goal የሚያመጣው ነገር በሙሉ ጨለማና ጨለማ ብቻ ነው። ሌላ ደግሞ ተስፋ ከመቁረጤ በፊት ተስፋ እንድቆርጥ ያደረጉኝ ምክንያቶች ወይም በዛ መንገድ ውስጥ ስገባ ነገሮች የከበዱበት ምክንያቶች፣ ከነበርኩበት ቦታ የተነሳሁበት ምክንያቶች። ምክንያቱም አንድ ነገር የሰው በቤተሰብ ችግር ውስጥ ሊሆን ይችላል፣ በትምህርታችንም ደካማ እንዳልኳችሁ፣ በፋይናንስም ሊሆን ይችላል፣ በተለያዩ ነገሮች ብቻ ተስፋ ልንቆርጥ እንችላለን አይደል? እነሱ ምክንያቶች ግን መንገዳችንን እንድንጀምር ያደረገ ምክንያት መጀመሪያ የተነሳንበት ህይወት አስቀያሚ ስለሆነ ነው፣ መለወጥ ስላለበት ነው፣ መልካም ስለሆነ ነው። ስለዚህ ሰው ተስፋ ቆረጠ ማለት እንደገና የተነሳበትን ቦታ ላይ ሄደ ማለት ነው። ነገር ግን በተስፋ አለመቁረጥ ውስጥ እግዚአብሔር ስላለ በመታገስ፣ በጽናት፣ ጥንካሬን በማግኘት፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አይደለም የምንለው፣ በሱ ሁሉን ቻይ መሆናችንን በማወቅ ታግሰን at least ነገ አዲስ ቀን ነው፣ ነገ ተስፋ ባለመቁረጤ አዲስ ነገር ለመሞከር ፍቃደኛ እሆናለሁ ወይም ደግሞ አዲስ ነገር የመሞከር እድሉ ይኖረኛል ብለን እናስባለን። ተስፋ ብንቆርጥ ግን ዛሬም ነገም ከነገ ወዲያም መጀመሪያም የተነሳንበት ቀን የምንጨርስበትም ቀን ተመሳሳይ አስቀያሚ ነው የሚሆነው ማለት ነው። ስለዚህ ሁል ጊዜ አሁንም በተስፋ አለመቁረጥ ውስጥ የማገኛቸው reason ኦች ወይም ተስፋ I mean በተስፋ መቁረጥ ውስጥ የማገኛቸው reason ኦች ተስፋ ብቆርጥ ልኖረው የምችለውን ህይወት ሳስብ ተስፋ እንዳልቆርጥ ያደርገኛል ማለት ነው። ይህ ነው እኔ በህይወቴ መፍትሄ ሆኖኝ ከእግዚአብሔር ጋር በጸሎት በመትጋት እንድቀጥልበት ያደረገኝ። ሌላ ነገር ደግሞ ህይወት አንዴ fair አይደለም። እሱን ነገር ማመን አለብን። ይህንን ስል አሁን ለምሳሌ ሌሎች ሰዎች ስትመለከቱ በጣም amazing የሆነ lifestyle ሊኖራቸው ይችላል እና የኛ ህይወት ደግሞ በጣም የተበላሸ ሊሆን ይችላል። ይሄ ለምን ሆነ ከማለት ይልቅ ያለንበት ህይወት ላይ ቆመን ራሳችንን ከሰው ጋር ሳናወዳድር ያለንበትን ህይወት እንዴት ነው ደስተኛ የምናደርገው? እግዚአብሔር ደግሞ ለእሱ ይረዳናል። እግዚአብሔር ለሁላችንም እኩል ነው የሚያገለግለን። በ any time የትም ቦታ ሆናችሁ ብትጸልዩ እሱ ይገኛል። ስለዚህ እሱን ነገር በማመን የኔን ህይወት እንዴት ነው ከእሱ ጋር ደስተኛ መሆኑ፣ እንዳልኳችሁ ሁልጊዜ በጌታ ደስ ሊለን ስለሚገባ እሱን ማሰብ ይኖርብናል። ሌላ ኢዮብ 1:21 ላይ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር እንደፈቀደ ይሁን፣ ህይወታችን እሱ እንደፈቀደው ይሁንና የእግዚአብሔርን ስም ለዘላለም እያመሰገንን ጻድቁ ኢዮብ እንዳደረገው እንደዛ ሆነን ብንኖር ያጣነውን በሙሉ በእጥፍ ድርብ እግዚአብሔር አምላክ ይተካልናል፣ ታማኝ ስለሆነ ማለት ነው። ስለዚህ በመጠነኛ መንገድ እንኑር፣ ራሳችን ላይ ብቻ focus እናድርግ፣ ራሳችንን ከሰዎች ጋር አናወዳድር። ጽናት፣ ፍቅር፣ ሰላም፣ እውነተኛን እምነት በእግዚአብሔር ደስታ እንድናገኝ ለእነኚህ ነገሮች specifically እንጸልይ ማለት እፈልጋለሁ። ብቻ መሆን ብቸኝነት ማለት አይደለም። እግዚአብሔር መንፈስ ቅዱስን ይልክልናል። እንዲሁም ደግሞ በዛ ጽናት ውስጥ እግዚአብሔር መልካም የምትወዷቸውን ሰዎች ወይም ወደ እሱ እንደውም የሚያሳድጓቸውን ሰዎች ይሰጣቸዋል። ይሄ በህይወቴ ሆኖልኛል እና ምስክርን መስጠት እችላለሁ። በጣም ብዙ ነገር behind ትቼ ነው የመጣሁት በህይወቴ። አጣሁኝ ስል ግን በማላስበው ሁኔታ በመታገሴ ወዲያው አይደለም፣ ከብዙ ጊዜያቶች በኋላ ግን important የሆኑ ሰዎችን በህይወቴ አስገብቶልኛል። ወደ እሱ እለት እለት እንዳድግ የሚረዱ የሚያግዙኝ ማለት ነው። እና በእምነት በጽናት ተግታችሁ ባላችሁበት ቆዩ፣ እመኑኝ፣ ሁሉም ነገር ይስተካከላል። በፍጹም ተስፋ እንዳትቆርጡ እላለሁ ማለት ነው። እግዚአብሔር ያክብርልኝ።
ቃለ ሕይወትን ያሰማልን እህታችን ዳዊት ተስፋን እንዴት እናድስ የሚለውን በደንብ አድርጋ አብራርታልናለች። እንግዲህ መርሃ ግብራችንን እያገባደድን ነው። አሁን የሚቀረን ትንሽ ፕሮግራም ነው ወይም መርሃ ግብር ነው። እያገባደድን ስለሆነ ሁላችሁም በትዕግስት እንድጠብቁን በልዑል እግዚአብሔር ስም እናሳስባለን። በመቀጠል ዝማሬ እናዳምጣለን ወይም ደግሞ እንዘምራለን። ከዝማሬው በኋላ ደግሞ አሁንም ቢሆን ተስፋችንን እንዴት እናድስ የሚሉ ፍሬ ሀሳቦችን አንስተን ባለችን 15 ደቂቃ ደግሞ የእናንተን ጥያቄዎች roughly ለመመለስ እንሞክራለን። አብራችሁን ተከታተሉ። ጥያቄዎቻችሁን ጠይቃችሁ የትም እንዳትሄዱ። ወደ ዝማሬ ወስዳችኋለሁ። ዘማሪ ዲያቆን ብስራት ቸብሲ በመካከላችን አለ። ወደ እርሱ ወስዳችኋለሁ።
በድጋሚ እንደምን አረፈዳችሁ፣ እንደምን ቆያችሁ? አሜን። የአምላካችን ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁንልን። የእናታችን የንጽሕተ ንጹሐን የርኅራኄ ሕሊና የወላዲተ አምላክ አማላጅነት ቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። እንግዲህ በመሀል እየገባው እያዳመጥኩ ነበረ። ስለ ተስፋ መቁረጥ ነው። ተስፋ መቁረጥና ክርስትና አያይዛችሁ ያለውን ነገር እያስተማራችሁ ነበር። በመምህራኖቻችን በሕይወት ተሞክሮ ያሳለፋችሁ እምነታችን ቃለ ሕይወት ያሰማልን። ከኔ ጋር ደግሞ ከዚሁ ሀሳብ ጋር የሚገናኝ አንድ ዝማሬ አብረን እንዘምራለን። የራሴን ጸጉር ቁጥሩን ያውቀዋል፣ የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል ያልን በጋራ አንድ ላይ እንዘምራለን። ዝማሬያችንን አምላከ ቅዱስ ያሬድ ይቀበልልን። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላም እግዚአብሔር አለ አልጨነቅም። እግዚአብሔር አለ አልጨነቅም። ስለ ምግብና ስለ ምለብሰው ብዙ ብጨነቅ ጥቅሙ ምንድነው? አበባ ለምድር ምግብ ለወፎች የሚሰጥ አባት አለኝ ሳይሰለች። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላም እግዚአብሔር አለ አልጨነቅም። አምላኬ አለ አልጨነቅም። የማያምኑት ስሙን ሳያውቁ የሚያገኙትም ሳይጨነቁ ስለምን ልድከም በከንቱ መሻት እያለ ጌታ ያዳነኝ ከሞት። የራሴን ጸጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላም እግዚአብሔር አለ አልጨነቅም። አምላኬ አለ አልጨነቅም። የክፉዎች ሰልፍ ቢዘምት ላይ ዝናሩን ታጥቆ ቢዝት ገዳይ በሞት ጥላ ውስጥ ብጓዝ ብሄድም የሚጠብቀኝ አያንቀላፋም። የራሴን ፀጉር ቁጥሩን ያውቀዋል፣ የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። አምላኬ አለ አልጨነቅም። ሐሳቤን ልጣል እረኛዬ በሚያሰማራኝ ቸር ጠባቂ ከበረከት ምንጭ በግ ስለ ራሱ ተጨንቆ አያውቅም። የራሴን ጸጉር ቁጥሩን ያውቀዋል። የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። መንግስቱ ልሻ ልፈልግ ጽድቁን ስለሚሰጠኝ ጌታ ሌላውን ስለሚጨነቅ ነገ ለራሱ ላመስግን ዛሬ ታምኜ በርሱ። የራሴን ጸጉር ቁጥሩን ያውቀዋል። የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬ ባይሞላ እግዚአብሔር አለ አልጨነቅም። አምላኬ አለ አልጨነቅም። መንግስቱን ልሻ ልፈልግ ጽድቁን ስለሚሰጠኝ ጌታ ሌላውን ስለሚጨነቅ ነገ ለራሱ ላመስግን ዛሬ ታምኜ በርሱ። የራሴን ጸጉር ቁጥሩን ያውቀዋል። የእጁ ስራ ነኝ መቼ ይረሳኛል። የልቤ መሻት ዛሬማ ሙላ እግዚአብሔር አለ አልጨነቅም። አምላኬ አለ አልጨነቅም። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ነግሼ ሳለሁኝ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣኝ። ድንቅ አድርጎልኛል በጠላቶቼ ፊት፣ ድንቅ አድርጎልኛል ግርማ ሞገስ ሰጠኝ። ድንቅ አድርጎልኛል ምን እመልሳለሁ? ድንቅ አድርጎልኛል እንዲህ ለወደደኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ጠላቶቼ ሁሉ፣ ወሰዱብኝ። ድንቅ አድርጎልኛል ማን ይደርስለታል? ድንቅ አድርጎልኛል እያሉ ሲሉኝ ድንቅ አድርጎልኛል ፈጥነህ ደረስክልኝ። ድንቅ አድርጎልኛል ሞት አዳንከኝ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ዝማሬያችንን ይቀበልልን።
ዝማሬ መላእክትን ያሰማልን። በእውነት ጣዕም ያለውን ዝማሬ ሰምተናል። በእውነት ድንቅ አድርጎልናል። ድንቅ አድርጎልኛል ብለህ ያመሰገንከውን አምላክህን ደግሞ እንዲሁም ደግሞ መመስከር የምትፈልገውን መናገር የምትፈልገውን ነገር ካለ ደግሞ እነኋት ብለንሃል። ዲያቆን ብስራት መቀጠል ትችላለህ።
አመሰግናለሁ። ሁላችንንም ዝማሬ መላእክት ያሰማልን። በእውነቱ በጣም ደስ እዚህ ጋር ትዝ ይለኛል። ለምንድን ነው ግልገሎቼን አሰማራ አለና ጠቦት የተባለው እኛ ወጣቶች ነን። ምክንያቱም መጠበቅ እንሻለን። ሌሎቹን ባሰማራንባቸው፣ ልጆችን ባሰማራንባቸው ቦታ እናገኛቸዋለን። እኛ ግን ይሄ ያለበት እድሜ ብዙ የምንመረምርበት፣ ብዙ ስሜታዊ የምንሆንበት፣ ወደ የራሳችንን ሀሳብ ወደ ማዳመጥ የምናደላበት እድሜ ላይ ነው ያለነው እና ወጣቶች መጠበቅ ያስፈልገናል። ይሄ ፕሮግራም ጠባቂ ፕሮግራም ነው ብዬ ነው የማስበው። ምክንያቱም ብዙዎች ጭንቀታቸውን ለማን እናዋይ፣ ሀሳባችንን ከማን ጋር እናጋራ፣ እንዴት አድርገን አሁን ይችን የወጣትነት ዘመን እንዴት እንሻገራት ብለው የሚያማክሩት ሰው ይሻሉ፣ ይፈልጋሉ። እና ይሄ ደግሞ more አንዳንዴ ደግሞ ታላቅ ሲሆን አንዳንዴ ታላቃችን በእድሜ ከኛ በላይ የሆኑ ሰዎችን ማናገር ብዙ ጊዜ በተለይ ወደ ቤተክርስቲያን ቀረብ ያላሉ ወጣቶች ይፈራሉ። ለምን የሚያወሩት ነገር እነሱን ያስቀይም ይሆን ወይ፣ እንዴት ብዬ ነው በዚህ ጉዳይ በዚህ ርዕስ ከእነሱ ጋር ማወራው የሚል ነገር አለ። ግን እንዲህ ደግሞ ወጣት ሆነው የቤተክርስቲያን አገልጋይ የሆኑ ወጣት ሆነው ይህን የወጣትነት ነገር ያወቁ የተረዱ ከአባቶቻቸው የተማሩ ወጣት ለወጣት ሲያወራ more ይቀላል ያለው ነገር ሀሳብን ለማንሸራሸር። እኔም እንደዚህ በዚህ መንገድ አልፌበታለሁ፣ ይህን ጊዜ ይህን ኩት በዚህ መንገድ ነው የተወጣሁት ለማለት ይቀላል ወጣት ለወጣት ሲሆን እና በርቱ። ይሄ የሚበረታታ ሀሳብ ነው። በጣም ቃለ ሕይወት ያሰማልን። ብዙዎች ተጽናንተዋል። ብዙዎች በዚህ እንግዲህ ብዙ ነገር ተምረዋል ብዬ አምናለሁ። እኔም እንደ ወጣትነቴ በቤተ ክርስቲያን ውስጥ ያው ከልጅነት ጀምሮ ነው አገልግሎት ላይ የገባሁት እና አይደለም በዓለም ሆነን ቤተክርስቲያን ውስጥ ሆነን ፈተናዎች አሉ፣ ችግሮች አሉ እና እነዛን ችግሮች ወደፊት ደግሞ ባለው መርሃ ግብር እኔም ያለኝን የግል ብዙ በህይወት ተሞክሮ ያሉኝ ተሞክሮች ይኖራሉ፣ ፈተናዎች አሉ፣ እንዴት እንድትወጧቸውም በቀጣይ ፕሮግራም ደግሞ እዛ ላይ እናወራለን፣ ሀሳባችንን እንለዋወጣለን። እግዚአብሔር አምላክ ለቀጣይ ፕሮግራም በሰላም ያገናኘን። ስለነበረን ጊዜ ደስ ብሎኛል። እግዚአብሔር ያክብርልኝ። አመሰግናለሁ።
አሜን። ወንድማችን ዲያቆን ብስራትን ከልብ እናመሰግናለን። ቃለ ሕይወትን ያሰማልን፣ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን በድጋሚ ማለት እንወዳለሁ። ከራሱም የህይወት ተሞክሮ እንዲሁም ቤተክርስቲያን ከመገበችው ካሳየችውም ጭምር ጨልፎ አገልግሎናል ማለት ነው። በዝማሬ ብቻ ሳይሆን በሀሳብም ልውውጥ አገልግሎናል ማለት ነው። ቅዱስ አማኑኤል ረጅም እድሜና ጤና ይስጥልን እላለሁ። በቀጣይ መርሃ ግብር እንደምንገናኝ ባለሙሉ እምነት ነኝ። ምክንያቱም ይህ ፈለገ ጳውሎስ ነው ማለት ነው። ወደ ፕሮግራማችን እንመለሳለን። እያገባደድን ነው። ምናልባት የሀሳብ መስጫው ተዘግቷል። የተዘጋበትን ምክንያት እጅግ በጣም ብዙ ሀሳቦች ስለመጡ ነው እና ከዚህ በኋላ እንከፍተዋለን መልሰን።
የሚጠየቁትን ጥያቄዎች ወይም ደግሞ ቀጣይ ሀሳብ የሚሰጥባቸውን ነገሮች እንድትጽፉልን ነው የምናስቀምጠው። አሁን ግን ያስቀመጧቸውን ለቀጣይ እንይዛቸዋለን። አሁንም ደግሞ የቻልነውን በ15 ደቂቃ ውስጥ ወይም በ10 ደቂቃ ውስጥ እንመልስላችኋለን ማለት ነው። የእኛን ሀሳብ እንጨርስ፣ ወደ እናንተ እንመለሳለን። ቀጥታ ወደ መጋቢ ወንጌል ዲያቆን አቤኔዘር ሲሳይ ነው የምወስዳችሁ። እንግዲህ ተስፋችንን እንዴት እናድስ ብለን ነበር ያቆምነው። እንዴት ቤተክርስቲያን ትመክረናለች? አንተስ ሀሳብህን ምን ትላለህ?
እሺ፣ እግዚአብሔር ይስጥልኝ። ያው ሁላችሁም የተሳተፋችሁ ስለሆነ በጣም እናመሰግናለን። እግዚአብሔር በረዳን መጠን ከስር የተጠየቁትን ጥያቄዎች ሁሉ በዚሁ ቻናል ላይ መልሱን ለማስቀመጥ እንሞክራለን። በ voice ወይም ደግሞ በጽሁፍ እናስቀምጣለን። እንደሱ ለማድረግ እንሞክራለን። ያው ካለን ሰዓት አንጻር የመጨረሻውን መልስ ደግሞ መልሰን ከዛም በኋላ የምናበቃ ይሆናል። ስለዚህ አንድና አንድ ተስፋችን የሚሞላብን ብለን ቅድም እንዳልነው እግዚአብሔርን ማሰብ አለብን። ቅድም እንዳልነው ትዳራችን እየተረበሸ ከሆነ ከአብርሃምና ከሳራ፣ ከይስሐቅና ከርብቃ ልንማር ይገባል። እነርሱ ምን አደረጉ? ማንን የጨመሩት ወደ ህይወታቸው? እግዚአብሔርን ነው። ስለዚህ ያ ነው ትልቁ ትምህርታችን ሊሆን የሚገባው ማለት ነው። ትምህርታችን አልሳካ ብሎናል። ምናልባት engineering እየወሰደ ያለ ሰው ካለ ከኖህ ይማር። ኖህ የትኛውንም ዲግሪ የትኛውንም ዩኒቨርሲቲ ሄዶ አይደለም፣ ግን እግዚአብሔር ጥበብን ገለጸለት። የሰራው መርከብ ቤት ነበረው፣ ደግሞ የነበረውን መዓትም የሚያሻግር ነበረ፣ storage ም ነበረው፣ የሌለው ነገር አልነበረም። ስለዚህ በጥበብ የተገለጸ engineering እዛ ላይ ተመልክተናል። ሕክምናውን ብንመለከት እነ ሉቃስ የዮሴፍን አባት ብንመለከት፣ እነ ሄኖክን ብንመለከት የነበራቸው ጥበብ፣ የሚሰሩት መድኃኒት፣ የሚሰጡት ሕክምና ሁሉ በምድራዊ ትምህርት ቤት ወይም ደግሞ በምድራዊ ቦታ ላይ የተማሩት ሳይሆን በእግዚአብሔር ጥበብ የተገለጸ ነበር። ስለዚህ ያንን እናስብ። ምናልባት ደግሞ ትናንት የከፋ ህይወት ከነበረን፣ ትናንትና ልክ የጠርሴሱን ሳኦልን የምንመስል፣ ክርስቲያኖችን የምናሳድድ፣ ሃይማኖትን የምንጠላ፣ ቤተክርስቲያንን የምንጠላ ብንሆን ደግሞ ተመልሰን ጳውሎስን የምንሆንበትን ልክ እርሱን የመታውን አይነት ብርሃን ሊመታ ጌታችን መድኃኒታችን ኢየሱስ ክርስቶስ እየፈለገን ያለን ሰው ከሆንን ደግሞ ብርሃኑ እንዲመታን እንፍቀድ። ያ ብርሃን ከመታን በኋላ ልክ በደማስቆ ላይ ቅዱስ ጳውሎስን ከመታው በኋላ ሳኦልን ወደ ጳውሎስ ቀይሮታል። ጥበብን ገልጾለታል። ወንጌልን እንዲናገር ሆኗል። ትላንትና የብሉዩን ነገር ከሊቁ ከገማልያል እንደተማረ ደግሞ የአዲሳቱን ደግሞ ከሐዋርያት ተምሮ ቃሉን እንዲሰብክ በቃሉ እንዲኖር ለጳውሎስ ረድቶታል። ስለዚህ ያ ብርሃን እንዲመታን እንፍቀድ። ትላንት የነበርንበትን ምግባራችንን ትተን ወደ ዛሬ ደግሞ እንሻገር። ትላንትና ላይ ልክ እንደ ኢዮብ እየተሰደድን ከነበርን፣ እንደ ኢዮብ የሚያሳድዱን ከቤታችን ጀምሮ፣ ኢዮብ ሚስቱም ትረብሸው ነበረ፣ ዘመዶቹም ትላንትና ሲረዳቸው የነበሩትም እግዚአብሔርን እንዲክድ ያስገድዱት ነበር። ነገር ግን ያንን ሳይክድ ተስፋው እግዚአብሔር እንደሆነ ያውቃል። ብርሃን እንዲወጣልኝ ስመኝ እንዴት ሆነ እያለ ግን ደግሞ እግዚአብሔር ሁሉን ያደርጋል እያለ ኢዮብ ያስብ ነበር። ስለዚህ በዚህ ማንነቱ ስንገኝ ተስፋችን ይሞላል። የማይባረክልን የማይስተካከልልን ነገር የለም። ምናልባት እየሰራን ያለነው ነገር ደግሞ ላናተርፍበት እንችላለን። ክስረት ሊሞላብን ይችላል። ብዙ ገንዘብ እያገኘን ግን ደግሞ ያልተባረከ ሊሆን ይችላል። ነገር ግን ለዚህ ሁሉ መፍትሄው አንደኛ መንፈሳዊ ሕይወትን ወደ ሕይወታችን ማምጣት ነው። በጸሎት መበርታት መቻል፣ እግዚአብሔርን ማስቀደም። ከዚህ በፊትም ሁሌ እንደምንለው በእያንዳንዱ እንቅስቃሴያችን ውስጥ ስንበላ፣ ስንጠጣ፣ መኪናችንንም ስንነዳ፣ ወደ ቤትም ስንገባ በእያንዳንዱ ነገር ላይ በማማተብ መጀመር፣ እግዚአብሔርን በማስቀደም መጀመር በራሱ አንዱ ትልቁ መድኃኒት ነው። ስለዚህ ይህንን ስናደርግ ግን ዲያብሎስን እየሸሸነው ስለሆነ በዛው ልክ መከራውን ያበዛብናል፣ በዛው ልክ ህመሙን ያበዛብናል። ግን ጸንተን ደግሞ እየጠነከርን ያ የሚወድቀው ጻድቅ፣ ያ ደግሞ ዝቅ የሚለው ጻድቅ ከፍ ከፍ እንደሚል እያመንን ሁሌ ልንበረታ ይገባል። እንደዚሁም ደግሞ የሰበሰብነው ገንዘብ የማይባረክልን፣ ያለን ሀብት የማይቀድስ ከሆነ ቤተክርስቲያን ከምትሰጠን አንዱ ሀብታችንን መቀደሻ መልኩ አንዱ ለምሳሌ አስራት በኩራት አለ። ስለዚህ ከምናገኘው ገቢያችን ላይ አስራት በኩራት በማውጣት በኩር የሆነውን ከ10 አንዱን በኩር የሆነውን ለእግዚአብሔር በማቅረብ ሀብታችንን ልናስባርክ ይገባል። ስለዚህ እንደ መደምደሚያ ማነሳው በዚህ በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 17 ላይ እነሆ ታላቅ ምሬት ለደህንነት የሆነ አንተም ነፍሴን ከጥፋት ጉድጓድ አዳንካት እያለ ኢሳይያስ በትንቢቱ ላይ እንዳስቀመጠው ትላንትና ተብታባ ነኝ፣ ትላንትና ደግሞ ለምጽ የመታኝ ነኝ፣ ንዳድ የበዛብኝ ነኝ ያለው ኢሳይያስ እግዚአብሔር ተስፋ እንደሚያደርግ፣ እግዚአብሔር ተስፋውን እንደሚቀጥልለት ስለተመለከተ ደግሞም ደግሞ ከፍ ብሎ ኪሩቤልና ሱራፌልን እንዲመለከት ምክንያት የሆነው ተብታባ እንደሆነ ያምናል፣ ደካማ እንደሆነ ያምናል። ግን እግዚአብሔር ደግሞ ከፍ አደረገው። ስለዚህ ድህነቴን አንተ አረጋገጥክልኝ፣ ከፍ አደረግክልኝ እያለ ኢሳይያስ በዚህ መልኩ መልሷል። ስለዚህ የትኛውም ድክመት ቢኖራችሁ እግዚአብሔርን ፈልጉት። ሙሴ ሊሾም ሲል እኔ አልሆንም፣ አፌ ኮልታፋ ነው፣ ምሳሌ ደግሞ ጸያፋ ነው እያለ ይናገር ነበር። ነገር ግን እግዚአብሔር አምላክ የውስጥ ጥንካሬውን ይመለከት ስለነበር ከፍ አድርጎ አከበረው። ስለዚህ የትኛውም ቅዱስ ሆኖ የትኛውም ጻድቅ ሆኖ የኋላ ታሪክ የሌለው የለም። ዛሬ ደግሞ አዲስ የሆነ ታሪክ ሊጽፍ ሊያደርግ ይገባልና ተስፋችን በእግዚአብሔር ነው። ተስፋችን ደግሞ እግዚአብሔር ነው። ሁሉን ማድረግ የሚችለውን እግዚአብሔርን በተስፋችን ውስጥ እንይዛለን። ስለዚህም ደግሞ እርሱ ሰማያዊ የሆነውን በረከት ሰማያዊ የሆነውን ጥበብ ያሳየናል፣ ያላብሰናል ማለት ነው። እግዚአብሔር አምላክ በወደደና በፈቀደ መልኩ ያልመለስናቸውም ጥያቄዎች ካሉ group ላይ ለማስቀመጥ እንሞክራለን። ካለን ሰዓት አንጻር እዚህ ላይ ቢበቃኝ መልካም ነው።
ቃለ ሕይወትን ያሰማልን ወንድማችን መጋቤ ወንጌል ዲያቆን አቤኔዘር፣ እጅግ በጣም ይበል የሚያሰኝ መልስን ነው የሰጠን ወይም ደግሞ ሀሳብን ነው ያስቀመጥክልን። ወንድማችን ቃልአብ technical በሆነ ምክንያት ገሮጣ እያለ ነው። ምናልባት ከቻለ ከመጣ የእሱን ሀሳብ ይጠቀልልናል። ይህንን ይመስላል የእኛ ጋር የነበረው ጥያቄ። አሁን ግን ቀጥታ የምናልፈው ከእናንተ ወዳገኘናቸው ጥያቄዎች ነው። እነዚህን ጥያቄዎች በፍጥነት ጥልቅ ማብራራት የሚጠይቁትን ጥልቅ ማብራራት እያደረጋችሁ እንዲሁም ደግሞ highlight መጠየቅ።